እኛን ጨፍጫፊዎቹ ሲጨፈጭፉ የሆኑ group ኦች ደግሞ መጥተው ንብረታችንን ይዘርፋሉ ይላሉ።
እነዚህ ሰዎች እንደዚህ አይነት ዓላማ የለንም የሚል ይናገራሉ፣ ይታወቃል። መንግስትም እንደው ከኛ ሽሽት ነው ይህንን ነገር የፈጸሙት ይላል። አንቺ ደግሞ ያ intent አላቸው ትያለሽ። በምን እርግጠኛ ነሽ?
ተካደ ማለት genocide ይቀጥላል። 101% sure ሆነህ የምትናገርበት ምልክት ነው። በጣም አሰቃቂ ለማድረግ ብቻ አይደለም ግድያውን ሳይሆን በጠመንጃ አንችልም ገለን አንጨርሳቸውም።
መንግስት ክዷል የሚል ድምዳሜ እንድትደርሺ ያደረጉሽ ነገሮች ምንድን ናቸው? መካዱንስ በምን መልኩ መግለጽ እንችላለን?
እከሌ ነው አይደል ስምህ፣ በየነ ብልህ አቤት ትላለህ አለው። በቃ እኛ ስማችን እሱ አይደለም፣ እኛ የኦሮሞ ነጻነት ሰራዊት ነው የምንባለው። ጠቅላላ ፓርላማውን majority ዎች እንዲይዙ ታደርጋለህ። ከዛ እነዚህ majority ዎች በህግም በሞራልም በ informal ሁኔታም የመግደልን የጨመረ empowerment እንዲኖራቸው ይደረጋል። ቁጥር መቀሸብ፣ ቁጥር መቀነስ genocide እንዳይባልባቸው መካጃ አድርገው ያስቡታል። አንዱ እሱ ነው፣ statistical የቁጥር ጨዋታ ማድረግ።
እንዳይደገም ከተቻለም ለማጥፋት ምንድነው መፍትሄዎቹ? የአንቺ ምክር ሀሳቦች ምንድን ናቸው?
ስለዚህ እዚህ ጋር ከሚያልቀው ሰው ይልቅ የኦነግ ሸኔ መቀጣት የሚያሳስበዋል። እኔ አሁን በዚህ ምክንያት ምን እንደሚደርስብኝ ራሱ አላውቅም። ይሄን በማውራትህ ትሳደዳለህ፣ ትታሰራለህ፣ ብዙ ነገር አለብህ። ሰላም ሰባኪ ማህተማ ጋንዲ ሆኗል። አሁን እሱ ማህተማ ጋንዲ አትሆንም። የምትፈልገውን ጠላት ያልከውን ህዝብ massacre ካረክ በኋላ ደርሶ ማህተማ ጋንዲ መሆን የለም።
በዚህ መንገድ መፍታት አይቻልም ከጦርነት ይልቅ?
ይሄንን የመሰለ ደም መፋሰስ በወገኖች ላይ ካረገ አካል ጋር ምንም ባልሆነ ቁጭ ልል አልችልም። ቁጭ ብዬ ስለ ህገ መንግስቱ ላወራ ነው። እነሱ ፌዴራሊዝማችን አይነካብን እንደሚሉት ሁሉ የሰው ልጅ አይሙት የምንል አካላት ደግሞ አለ።
ኢዜማ የሚያራምደው ትርክት እንዳልሆነ እናውቃለን።
ኦነግ ሸኔን ለማጥፋት ወይም ይሄን genocide ኡን ለማጥፋት ብላችሁ የተለያየ በተለይ አማራ ልዩ ኃይል የምታስገቡ ከሆነ ጉድ ይፈላል አለ። ተጠቂዎቹ፣ የ genocide ተጠቂዎቹ በማንነታቸው የተለዩ ከሆነ እከሌ የሚባለው ተጠቂ ነው ማለት ከቻልክ genocide ነው።
የዓለም አቀፉ ማህበረሰብ track record ኡ ጥሩ አይደለም ካልሽኝ ነገር ጋር አይጋጭም? ለምን ተስፋ አደረግሻቸው እነሱ? ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት ናችሁ? ይህ ኢትዮ ንቃት ነው። በየጊዜው እያዘጋጀን ወደ እናንተ የምናደርሰው ፕሮግራማችን እነሆ ጀምሯል። መስከረም አበራና አማሃ ደገፋ ከእናንተ ጋር ነን። እናንተም ከኛ ጋር ሁኑ። መስኪ እንዴት ነሽ?
ደህና ነኝ።
ሰላም ነው?
ደህና ነኝ።
እየቆየን ነው። ፕሮግራም ስንሰራ ትንሽ እየቆየን ነው። እንሞክራለን እንግዲህ ለማቀራረብ በቻልነው አቅም።
ከዚህ በኋላ እንሞክራለን፣ አናስጠብቅም።
እንግዲህ ዛሬ ለመነጋገር የመረጥነው ርዕስ ምንድን ነው? ሰሞኑን ተደጋግሞ የሚነሳ ቃል አለ genocide የሚል። Genocide ይባልም አይባልም የሚሉ ወገኖችም አሉ። እሱን ትተን እኛ ጽንሰ ሀሳቡ ላይ ዛሬ እናተኩራለን እና እስኪ እንደው ለተመልካቾችም መረጃ እንዲሆናቸው፣ ግብአቱ ጥሩ ግብአትም እንዲሆናቸው genocide ምንድን ነው በሚለው እንጀምር። ሌሎች ጥቃቶች አሉ እንደሚታወቀው፣ ጦርነት መሀል የሚፈጸሙ ነገሮች አሉ፣ ደግሞ ዝም ብሎ ወንጀል የሚሆኑ ነገሮች አሉ፣ ትኩረት ለመሳብ የሚደረጉ። ከእነሱ ምንድን ነው የሚለየው genocide ን?
ጥሩ ነው። Genocide አሁን ይምታታልና በተለይ አውቆ ለመካድ ለሚፈልግ አካል በጣም ይመቻል እንትኑ definition ኑ እና ግን የራሱ የሆኑ እንትኖች አሉት። አንተ እንዳልከው በቃ genocide ይሄ ነው የምትልባት፣ ይሄን ይሄን ካሟላ genocide ነው። በ international በ Genocide Watch ም በ UN የሰብአዊ መብት department ም የተቀመጡ አሉ። በኮንቬንሽኑም በደንብ clearly የተቀመጡ ነገሮች አሉ። እና እሱን ነው አሁን እኛ የምንለው ምንድን ነው ሲባል እኔ አሁን based አድርጌ የማወራው Genocide Watch፣ UN፣ international ተቋማት ያወጡትን መስፈርት ነው። እና ምንድን ነው ሲባል ሁለት ዋና ነገሮችን ይይዛል genocide። Intent ይሉታል በፈረንጆቹ በእንግሊዝኛ፣ intent ና action ነው። Intent ማለት አላማህ ፍላጎትህ ነው intent። እንደገና action ማለት ያን intent፣ ያን ፍላጎትን፣ ያን አላማህን የምታሳካበት action ነው። ሁለቱ አንድ ላይ ሲመጡ ነው genocide የሚሆነው ማለት ነው። እና intent ኡ action ኑን ይወስነዋል። እና intent ኡ ምንድን ነው ወይም አላማው ምንድን ነው? አንድን genocide ን የሚያመጣው አላማው ለምን ይመጣል genocide ለሚለው ያው ግድያ ነው እንግዲህ እንደሚታወቀው። በምን ይመጣል ስትል intent ኡን ነው፣ ስለ intent ኡ ነው የምታወራው። እና ምንድነው intent ኡ? ስራዬ ብለህ አላማዬ ብለህ አስበህበት ፓርቲ አቋቁመህ ሊሆን ይችላል፣ ወይም የሚሊሻ group አቋቁመህ ሊሆን ይችላል፣ በፓርቲ ተደራጅተህ እንደ ግለሰብ ተሰብስበህ ምናምን ሊሆን ይችላል። ስራዬ ብለህ አስበህበት አንድን ቡድን፣ የፖለቲካ ቡድን ይሆናል። በተለይ እንደ የፖለቲካ ቡድን እንኳን ሳይሆን የዘውግ የምንለው እኛ ዘውግ የምንለው የ cultural group ማለት ነው። ለምሳሌ አማራ፣ ኦሮሞ ምናምን እያልክ የምትለው በዘውጉ፣ አንድ group ን በዘውጉ፣ በሃይማኖቱ፣ ለምሳሌ እኛ ሀገር ኦርቶዶክስ ክርስትና ነው target የሆነው አሁን በሃይማኖት ካልክ፣ በዘውጉ፣ በሃይማኖቱ፣ racial group ይሉታል በእንግሊዝኛው ደግሞ፣ በአይን ቀለም፣ በጸጉር ቀለም፣ በፊት ቅርጽ ምናምን ደግሞ racial ነው እንግዲህ እሱ biological የሆነ የሚታየው ማለት ነው። እኛ ሀገር ግን ያው ስንታይ ብዙ አንድ አይነት ስለሆንን በዘውግ ነው የኛ እና በአይኑ ቀለም በምናምን ሊሆን ይችላል። ብቻ የሆነ group ትፈጥርና በብዛት በዘውግና በ religion ና በ race ነው genocide የሚፈጸመው እና በብዛት በዓለም ላይ የታዩ genocide ኦች እንደሱ ናቸው። እና ያን group ትለየውና ቁጭ ብለህ አስበህበት በዚህ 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 ምክንያት ይሄ ቡድን ጠላቴ ነው፣ ይሄን ቡድን አጠፋዋለሁ፣ ይሄ ቡድን እንዲህ እንዲህ አድርጎኛል የሚል ትርክት ታዳብራለህ። የጠላት image ማለት ነው። የጠላት image ትስልና ያ የጠላትህ image ዘሩን፣ ሃይማኖቱን፣ እንዳልኩ ቅድም የቆዳ ቀለሙን racial የምትለው ሊሆን ይችላል። እንደዚህ አይነት ቡድን የጠላት image ትፈጥርና ለዛ ለሰጠኸው የጠላት image እስከ ግድያ ድረስ የሚደርስ intent ታዘጋጃለህ። ቁጭ ብለህ አስበህበት ማለት ነው። ስለዚህ accidental አይደለም፣ የታሰበበት። ምናልባትም በእኛ ሀገር ሁኔታ ደግሞ ካመጣነው የፖለቲካ ምንድን ነው አገዛዝ ስርዓት የመሰረተ intent ነው እኛ ሀገር ያለው። ያ intent ትጥቅ ትግል አድርጎ ህገ መንግስት ጽፎ ቤተ መንግስት መግባት የቻለ intent ነው። የምታስታውስ ከሆነ ባለፈው ስንሰራ ፕሮግራም አስተሳሰብ ብያለሁ። የአማራ ህዝብ ነው እየፈጀው ያለው የአስተሳሰብ ጦርነት፣ እሱ ነው intent የምንለው። እና ያ intent ያድጋል። መጀመሪያ እኔ እናንተ ልንጀምረው እንችላለን ምናምን ምናምን፣ ሌንጮ ለታና ዲማ ነገዎ ምናምን ምናምን አይነት ሰዎች ናቸው እንግዲህ አሁን የጀመሩት የኦሮሞን ጎራ ብና የኦሮሞ ፖለቲካን ጎራ እንደዚህ አይነት ሰዎች የጀመሩት ፖለቲካዊ አስተሳሰብ intent ሆኖ አድጎ ተመንድጎ እዚህ ጋር genocide ጋር ሊደርስ ይችላል። ስለዚህ እኛ ሀገር አሁን ስጠቀልለው ምን ማለቴ ነው? ቁጭ ብለህ ያሰብክበት ከመታሰቡ የተነሳ፣ ከማነጋገሩ የተነሳ ወደ ምን ያድጋል? ወደ ideology ያድጋል። የ ideology ጦር ሜዳ ያስገባሃል፣ ትጥቅ ትግል ውስጥ ያስገባሃል። ከዛ ቤተ መንግስት እስከ መድረስ ደርሷል በእኛ ሀገር ሁኔታ። እሱ ነው ቁጭ ብለህ አስበህበት መንግስት እስከ ማድረግ የደረስከው intent ነው። ስለዚህ በ genocide ውስጥ intent አለ። ከዛ ይሄ intent ወደ ምን ይሄዳል? ወደ action ይሄዳል። አንዳንዴ እንደውም ህጉን ላትጽፍበት አለ። እኛ ሀገር ህገ መንግስቱም ሆኗል ይሄ intent። እኔ እንደዛ ብዬ ነው ማምነው። ስለዚህ ያ intent ወደ action ይቀየራል። ወደ action ሲቀየር እንዴት ነው የሚተረጎመው ብለህ ካሰብክ እነዚህን የጠላት image የሰጣቸውን group ኦች በሃይማኖታቸው፣ በዘውጋቸው፣ በ racial ቀለማቸው ሊሆን ይችላል። እንደሱ የጠላት image ጠላቴ ናቸው ብለህ የሰጣቸው image ያንን የምታጠቃበት፣ attack የምታደርግበት፣ ጥቃቱ መግደልን ይጨምራል፣ ንብረት ማውደምን ይጨምራል፣ dehumanize ማድረግ ይጀምራል እና ይጨምራል። ፈረንጆቿ ምን ይላሉ? Attack against their life, property and liberty ይላል። እነዚህ group ኦች liberty ያቸውን፣ property ያቸውን፣ ህይወታቸውን የሚቀማ action ነው። ወደ አማርኛው ስንመልሰው ህይወትን የሚነጥቅ የሰሞኑ አይነት ጭፍጨፋ ማለት ነው። ልክ ስትጨፈጭፋቸው ንብረታቸውን ምን ሰምተህ ከሆነ በተለያዩ ሚዲያዎች እነዚህ ተጎጂዎቹ ሲናገሩ፣ በህይወት የተረፉት ማለት ነው። እኛን ጨፍጫፊዎቹ ሲጨፈጭፉን የሆኑ group ኦች ደግሞ መጥተው ንብረታችንን ይዘርፋሉ ይላሉ። በደንብ አዳምጠህ ከሆነ ስለዚህ ልክ በህይወት ጭፍጨፋው ቀጥሎ የሚመጣው የንብረት ዘረፋ ነው። ህይወትን ከማጥፋቱና ከንብረት ዘረፋው በፊት ደግሞ liberty ያቸውን deny ይደረጋሉ፣ attack ይደረጋሉ። Liberty ማለት የመንቀሳቀስ፣ አንዳንድ ቦታውን ፈርተው ቤት ውስጥ፣ አሁን በሩዋንዳ genocide ስታይ ቤት ውስጥ ነው የሚቀመጡት፣ ጉድጓድ ተቆፍሮ። Liberty ያቸውን የመንቀሳቀስ መብት አለው የሰው ልጅ፣ የትም ይቀመጥ የትም የማንም ግዛት ላይ ይሁን ተነስቶ የመጓጓዝ movement right አለው ሰው። Movement right deny ይደረጋል። ትደበቃለህ፣ ልጆችህን ትደብቃለህ፣ frustrate ታደርጋለህ። እንደሱ የሰው ልጅ መሆን የለበትም። የሰው ልጅ ክቡር ነው። በነጻነት በሰላም ዘና ብሎ ነው መኖር ያለበት። እሱን ሁላ የሚነጥቅ ነው genocide። እና ሁለት ነው ስጠቀልለው እንዳላበዛው፣ intent ና action አንድ ላይ። Intent ኡ ምን ሊሆን ይችላል? እንዳልኩት ይሄኛው ይሄ ዘር በእኛ ሀገር ዘውግ አማራ ዘውግ ነው። ስሙን ጠርተን መነጋገር አለብን። ይሄ ዘውግ ከዚህ በፊት ጨቁኖኛል፣ ኢትዮጵያ የምትባል empire ሰርቶ ቅኝ ገዢ የነበረ፣ እኔ ሰፈር የመጣውም ቅኝ ሊገዛ ነው ምናምን የሚል ትጀምራለህ። እሱ intent ideology ይሆናል። ሚሊሺያን ያስታጥቃል። ኦነግ ሸኔ የሚባለውን አሁን አንዳንዱን ቤተ መንግስት ያስገባል፣ አንዳንዱን ጫካ ይልካል፣ አንዳንዱን ሚሊሻ ያረጋል፣ አንዳንዱን ታጣቂ ያረጋል። ከዛ በኋላ ግን motive ግን እነሱ የህይወት መስመራቸው አንዱን ሚሊሻ ያድርገው አንዱን ቤተ መንግስት ያስገባው ምናምን እንጂ intent ኡ ግን ሁሉም ጋር አለ። እንደሱ ነው እሱ intent ማለት ነው። ወደኛ ሳጠባው action ኑ እንዳልኩት attack ማድረግን ይጨምራል። ያ action ብዙ መሳሳት ብዙ ጊዜ የሚያሳስተን genocide ን ስንለይ ምንድን ነው ምን ይታስባል መሰለህ? አሁን genocide ነው አይደለም የሚለው ክርክር የሚመጣው genocide definition ኑን አድማጮች ማየት ይችላሉ። Genocide Watch ም UN ምንም የተጻፉ መዛግብትን ማንበብ ይቻላል።
Genocide ኡ በአጠቃላይ ሲሆን ነው ሰው አሁን genocide የሚለው። አሁን የአማራ genocide ስንል እኛ መቻ ህዝቡ ተነካና ነው፣ የሁላ ህዝብ ምን ሆነና ነው genocide ነው የምትሉት ይላሉ። ግን genocide definition ኑ ምንድን ነው? በሙሉ ወይም በከፊል ለማጥፋት intent መያዝ ነው የሚለው። በሙሉ ወይም በከፊል ለማጥፋት አላማ ይዘህ መንቀሳቀስ ነው። ያንን እንቅስቃሴ ወደ action መቀየር ነው። ከዛ action ኑ የሬሳ ምርት ነው እንደምታየው። ስለዚህ በሙሉ አይደለም፣ በሙሉ ህዝቡ መጥፋት የለበትም። በከፊል ወይም በሙሉ ነው የሚለው definition ኑ። በከፊል ውስጥ ደግሞ ምን ይጨምራል መሰለ? አንድ ሰው እንኳን ቢሆን ይላል። አንድ ሰው እንኳን ቢሆን በዚህ intent መሰረት ከሆነ፣ አንድን ሰው ብትገለው በዛ ቅድም በዳበረው intent ና rhetorics ምክንያት ከሆነ፣ ያን ሰውዬ ብትገለው ራሱ ከዛ ብሔረሰብ ውስጥ አንድ ሰው እየቀነስክ ነው። ምክንያቱም motive ህና intent ህ ሰው መቀነስ ነው፣ ማጥፋት፣ ዘር ማጥፋት ነው። ስለዚህ አንድም ሰው እንኳን ቢገደል በዚህ motive እስከሆነ ድረስ፣ intent ኡ ያ እስከሆነ ድረስ genocide ነው ነው። ቅድም እንዳልኩት partial ና በአጠቃላይ፣ በከፊልና በሙሉ። Partial ማለት ምንድን ነው? በተለይ ሰው የሚስተው ያን ነው። በሙሉ የሚለው ላይ ለምሳሌ የሁቱ genocide በሩዋንዳ ስታየው ቱትሲዎቹ ሲፈጁ በብዛት ነው። በብዛት ስለሆነ ሁሉም ሰው genocide ነው አይደለም አይልህም። አሁን እኛ ሀገር ግን ያከራክራል። ላምጣልህ፣ ይሄንንም በደንብ clear ማድረግ ስለምፈልግ፣ በከፊል ሲባል ምን ማለት ነው ስትል፣ ለምሳሌ አማራ የሚባለው ብሔረሰብ አለ። አሁን ለ genocide የተጋለጠው እሱ ብሔረሰብ በብዛት አማራ ክልል ይኖራል፣ በከፊል ወለጋ ይኖራል፣ በከፊል ጉራ ፈርዳ ይኖራል፣ በከፊል ሌላ ቦታ ይኖራል። ይሄንን ሌላ ቦታ የሚኖረውን በከፊል የሚኖረውን ስታጠቃ አማራ genocide እያደረግክ ነው። ምክንያቱም አማራ ክልል በብዛት የሚኖረው ህዝብ በሙሉ ሄዶ ወለጋ ቢኖር ያልቃል ማለት ነው። ስለዚህ intent ኡ ነው ዋናው ጉዳይ። በዛ intent መሰረት ከሆነ ልክ ወለጋ ያለው አማራ ካለቀ በኋላ ሌላ አማራ አምጥተህ deport ብታደርግ ግድያው ይቀጥላል። ለምን? Intent ኡ ነው ሰዎቹ የሚያስገድላቸው። ስለዚህ እነዛ ወለጋ ላይ የሚሞቱ አማሮች፣ ጉራ ፈርዳ ላይ፣ ቤኒሻንጉል ላይ የሚሞቱ አማሮች partial የሚሆን የሚለውን የ genocide definition ያሟላሉ። በሙሉ ወይም በከፊል፣ whole or part ነው የሚባለው እንግዲህ። ስለዚህ በሙሉ ወይም በከፊል ማጥፋቱ genocide ነው። ከፊል የሚለው አንድ ሰውንም ይጨምራል። ቅድም እንዳልኩት as far as intent ኡ ያንን ብሔረሰብ መግደል የቆየ የታሰበበት intent እስካለ ድረስ። ለምሳሌ እኔ ላምጣልህ፣ በጣም ሁሌ የሚገርመኝን ነገር ልንገር፣ practical የሆነ ነገር። አሁን የምናወራው international የሆነውን ነገር ነው። በአማራ ህዝብ genocide ተጋርጦበታል ብለን ምናምን ስናወራ፣ አማራ ህዝብ ተጠቂ ነው በህገ መንግስት በተጻፈ ህግ እያልን ስንከራከር ምን ይባላል? እኛ እኮ የአማራ ህዝብን አይደለም፣ ድሃው ገበሬማ ምናረገን፣ እኛ ሂሳብ የምናወራርደው ችግር ያለብን ከአማራ elite ጋር ነው ይላሉ። ይሄ የባሰው የ genocide inciting word ነው። ዛሬ ልናገረውና የአማራ elite ማለት የተማረውን አማራ ለይተው ለ genocide እያዘጋጁ ነው ማለት ነው። ይሄ ስለዚህ አማራ ጠላቴ ነው ማለትና አሻሻልን ብለው ነው፣ እነሱ አሻሻልን ብለው የአማራ elite ጋር ነው ችግራችን ይላሉ። የአማራ ገዢ መደብ ጋር ነው ችግራችን ይላሉ። አሁን እኔ አንድ በጣም respectfully መጠየቅ የምፈልገው በዚህ ዘመን የአማራ ገዢ መደብ የሚባለው ማን ነው የሚለው እንዲነግሩኝ እፈልጋለሁ። እንዲህ የሚሉ ሰዎች እዛ አንድ ጽሁፍ ሰነድም ጽፌ ያለው እሱ ላይ አስቀምጫለሁ። በዚህ ሰዓት የአማራ ገዢ መደብ ማን ነው? እስከ ዛሬ የነገረኝ ሰው የለም። እኔ ያው ያወራሉ፣ ግን ነግሮ የሚያውቅ ሰው የለም። ስለዚህ የአማራ ገዢ መደብ የሚባል አሁን የለም። ስለዚህ ስለሌላው ምን ብለው ደግሞ አጥብበውታል? ከአማራ elite ጋር ነው ጉዳያችን ይላሉ። ስለዚህ partially ምን ይላል መሰለኝ የ genocide definition ኑ፣ partially የተማሩ ሰዎችን ሊሆን ይችላል ለምሳሌ ይላል። የተማሩትን ለይቶ ማጥቃት። እዚህ ሀገር በነገራችን ላይ መዠንገር ላይ ነገር ተከስቷል። የመዠንገር የተማሩትን እየለዩ በህወሀት ስልጣን ላይ እያለ ወደ ስልጣን እንደመጣ አካባቢ የመዠንገር ጭፍጨፋ ላይ የተረሳ፣ አሁን እኛ ሀገር ይረሳል፣ ያው ሰው ገለህ ትረሳለህ። እና መዠንገር የተባሉት የተማሩት የተባሉት relatively የተማሩትን የመጨፍጨፍ ነገር ተደርጓል። አቶ ኡመድ ተናግረዋል፣ ነፍሳቸውን ይማር ከመሞታቸው በፊት። ስለዚህ የሆነ የተማረውን ክፍል elite ኡ ምናምን ስትል እንደውስ አሻሽለህ አይደለም፣ የባሰ genocide inciting ነገር እያወራህ ነው። ስለዚህ እዚህ ሀገር የአማራ ገዥ መደብ፣ የአማራ elite የሚለው ነገር አሻሻልን ብሎ የሚያወሩት ነገር የባሰ ሌላ የ genocide inciting እና hate speech ነው ይሄ ራሱ ማለት ነው። እና እነዚህ ነገሮች አጠቃሎ የያዘ ነገር ሁሉ genocide ነው። ስለዚህ አሁንም በጣም ለአድማጮች እንትን እንዲል ጠቅለል ላድርገውና ሶስት ነገሮች አሉት አንድ ነገር genocide እንዲባል ማለት ነው። አንደኛው intent አለው ወይ፣ ታስቦበት የተደረገ ነው ወይ ብለህ መጠየቅ ነው። በቃ ታስቦበት የሆነ አካል ሲገደል ታስቦበት ነው ወይ? እንደታሰበበት በምን ታውቃለህ? Rhetorics አለ ወይ? የሆነ ጠላት ተብሎ የተፈረጀ አካል አለ ወይ? በዚህ በዚህ ምክንያት ብሎ ገዝቶኝ ነበር፣ መሬቴን ወሮ ነበር ምናምን ትሴም እንትኔን ባህሌን አጥፍቶም እንዲያርጎኛል፣ ጡቴን ቆርጧል ምናምን አይነቶች አሉ። በእንደሱ አይነት ትርክት የታጀበ intent አለ። ያን ዘር ጠላቴ ብሎ የጠላት image የመስጠት፣ የማጥፋት፣ የመበቀል intent አለ ወይ? አንዱ ይሄ ነው። ሁለተኛው ይሄ የማጥፋት intent ኡ ወደ action ሲቀየር ማለት ነው organized ነው ወይ? በተደራጀ ሁኔታ ነው ወይ የሚደረገው? ይሄ ማለት ምን ማለት ነው? የተደራጁ የታጠቁ አካላት አሉ ወይ ያንን የሚፈጽሙ? ለምሳሌ ከበፊቱ ጀምሮ ብናይ በአማራ ሕዝብ ላይ የሚደረገው የበደኖ ጭፍጨፋ ህወሀት ኦነግ ነው ይላል፣ ኦነግ ህወሀት ነው ይላል እንጂ ጨፍጫፊ ግን አለ። ከሁለቱ አያልፍም። ወይም አብረውም ሊሆን ይችላል ያደረጉት። ምክንያቱም intent ኣቸው እንደነገርኩ ቅድም ideology ያቸው ተመሳሳይ ነው። አማራ ህዝብን ጠላቴ ነው በማለት፣ በድሎኛል በማለት ቂም በመያዝ ሁለቱም ልዩነት የላቸው። ስለዚህ አንዱ በአንዱ ይወረውራል፣ ግን ከሁለቱ አያልፍም ነገርየው ማለት ነው። ስለዚህ organized የሆነ ሚሊሻ፣ በአሁኑ ደግሞ ብናመጣው ኦነግ ሸኔ የሚባል ሚሊሻ አለ። እነሱ ኦነግ ሸኔ የሚሉት ለዛ ሚሊሻ ያ ሚሊሻ ነው የሚገለው። ስለዚህ organized የሆነ የታጠቀ ስራዬ ብሎ ታጥቆ በደንብ ተደራጅቶ የሄደ አካል አለ ማለት ነው። ሶስተኛው key point ምንድን ነው? ተጠቂዎቹ በዘውጋቸው በሃይማኖታቸው ተለይተዋል ወይ? እነዚህ ሶስት ነገሮች ከተሟሉ genocide ነው በቃ ባጭሩ ማለት ነው። ስለዚህ የተለየ አካል አለው ያለ አማራ ተብሎ ሃይማኖቱም ጭምር ኦርቶዶክስ ክርስትናም አንዳንዴ እዛ ውስጥ ይገባል። በነገራችን ላይ ኦርቶዶክስ ክርስትና target የሚሆነው ለምን መሰለህ? ከአማራ ጋር በተያያዘ ነው፣ intertwined ሆኖ ነው፣ የአማራ ሃይማኖት ነው ተብሎ ነው። ስለዚህ እነዚህ ሶስቱ ነገሮች ካሉ፣ intent ካለ፣ organized የሆነ አካል የሚያጠፋ አካል ካለና ተጎጂዎቹ ተጠቂዎቹ የ genocide ተጠቂዎቹ በማንነታቸው የተለዩ ከሆነ እከሌ የሚባለው ተጠቂ ነው ማለት ከቻልክ genocide ነው። ይሄ ነው genocide ምንድን ነው ለሚለው።
በጣም ጥሩ ጥሩ መረጃ ይወስዳሉ ብዬ አስባለሁ ተመልካቾች። ግን አሁን እንደው ስታነሺ እዚህ ማብራሪያ ላይ ተጎጂዎቹ ካሉ ያልሽው አሉ፣ already እናውቃለን። የተደራጀም ኃይል አለ ይታወቃል፣ የታጠቀ በስነ ስርዓት። እና ሌላኛው መስፈርቱ ምንድን ነው? Intent ካለው የሚል ነው። እና እነዚህ ሰዎች እንደዚህ አይነት ዓላማ የለንም የሚል ይናገራሉ፣ ይታወቃል። መንግስትም እንደው ከኛ ሽሽት ነው ይህንን ነገር የፈጸሙት ይላል። አንቺ ደግሞ ያ intent አላቸው ትያለሽ። በምን እርግጠኛ ሆንሽ?
በምን እርግጠኛ ሆንሽ? ጥሩ ጥያቄ ነው። ይሄንን ምንም ቀላል obvious ነገር ነው። ለምሳሌ ኦነግ ምንድን ነው አላማው ብለህ ስታስብ የኦነግን እስከዛሬ ድረስ በአፍ የሚያወሩትን የተጻፈ ነገርም እንዳለ የኦሮሞ ፖለቲካ ካምፕ እንደው እንዳለ የብሔር ፖለቲካው ካምፕ ባለፈው እኮ ነግሬያለሁ። በአገሪቱ የተደራጁ የኢህአዴግ አባልና አጋር ፓርቲዎች በአጠቃላይ፣ እንደገና ይሄ ነጻ አውጪ ግንባር የሚባሉት OLF፣ ONLF ና የምትላቸው ሁሉ በአጠቃላይ ወደ ትግል ያስገባን የአማራ ጭቆና ነው የሚሉ ናቸው። እሱን የአማራ ጭቆና አስወግደናል ነው። በየክልሉ ህገ መንግስት ማየት ትችላለህ። የነፍጠኛውን የአማራን ጭቆና፣ ያ ነፍጠኛ አማራ ነው translate ሲደረግ አንድ በል። ሁለተኛ ነገር ደግሞ በምን ታወቀ ካልከኝ ወደ እናጥብበውና ወደ ወለጋ እናምጣው ወይም ወደ ኦሮሞ ፖለቲካ ስናመጣው ባለፈው አንስቻለሁ ይሄን ነገር፣ የኦሮሞ ፖለቲካ ጎራኔ አንድ ላይ ነው ማየው። ኦህዴድ በለው፣ ኦፌኮ በለው፣ ኦነግ ሸኔ በለው ምናምን ያው ይለያዩ በተለያየ ነገር በራሳቸው ውስጥ ጉዳይ ነው የሚለዩት እንጂ አማራን በተመለከተ የ genocide ኡን በተመለከተ ተመሳሳይ አቋም ነው ያላቸው። ስለዚህ የእነሱ የኦሮሞ ፖለቲካ አንዱ pillar ምንድን ነው ብያለሁ፣ አገር ማስመለስ የሚል pillar አላቸው። የአገር ማስመለስ ምንድን ነው? አገራችን አማሮች መጥተው ወረዋል መሬታችንን። ስለዚህ የኛ ኦሮሚያ ለኦሮሞ አልሆነችም። ስለዚህ እነዚህ የመጡት አካላት መጤዎች ናቸው። በዛ ላይ አማሮች ስለሆኑ ጨቋኞች ናቸው። Cleanse መደረግ genocide መደረግን license የማድረግ እሱ intent ምል እሱን ነው። ስለዚህ በምን አወቅሽ ላልከኝ intent ኣቸው ይሄ መሆኑን በጣም obvious ነው። ግን ያው ስላነሳው ጥያቄውን ብመልሰው በዚህ ምክንያት ነው። አባብዩማ ይላሉ የሀገር ባለቤትነት ጉዳይ። የሀገር ባለቤትነት ማለት አገርን ማስመለስ። አገር የምታስመልሰው ደግሞ ምን አድርገህ ነው? Ethnic cleansing ንም genocide ንም ምንም የጨመረ የኃይል እርምጃ ወስደህ ነው የምታደርገው ነው። ማፈናቀል፣ ከዛ ቦታ ማስነሳት። እና አንዳንዴ እኮ ለምን መጡ አታናግሯቸው፣ እነዚህ እዚህ የመጡት ሰዎች እኮ አታናግሯቸው ሲሉ አቶ በቀለ መቼስ ሰምተህ ታውቃለህ። አቶ ጀዋር መሀመድ እንደዛው ኦሮሞ ለኦሮሚያ ነች አይነት ነገር እንደው የእሱን በደንብ አድርገን አንድ ቀን ፕሮግራም እንሰራበታለን ብያለሁ። በደንብ ማንሳት እንችላለን የሚናገሩትን ነገር ማለት ነው። የአቶ በቀለን መቼስ ሁሉም ሰው ነው የሚያውቀው። ዶክተር አብይ ራሳቸው የኦሮሚያ ክልል ኮንስትራክሽን እና ምናምን ሚኒስትር እንትን ቢሮ ኃላፊ እያሉ የተናገሩት ንግግር አለ። እንደዚህ የመጡ ሰዎችን በ occupation ኣቸው ዶክተር ነው፣ አስተማሪ ነው ምናምን እያላችሁ መሬት ምሪት ትሰጣላችሁ። ከዛ በኋላ እንትኑ demography ው ይቀየጣል። ከዛ በኋላ cleansing ኡ አስቸጋሪ ይሆናል። ኦሮሚያን የኦሮሞ ማድረግ አስቸጋሪ ይሆናል። ይሄ ምን ይመስልሃል? ይሄ እኮ የትግል ዓላማቸው የሀገር ባለቤትነት፣ homogeneous ኦሮሞ የሆነ ክልል መፍጠር የሚለውን ነው ኦሮሚያ የኦሮሞ ሆነች የሚሉት። ስለዚህ ይሄ ነገር ወደ action ሲሄድ ይሄ የፈለጉት ነገር አልሆን ካለ፣ ሌላ ሰው ካዩ፣ በተለይ አማራው በብዛት አለ ብለው ካሰቡ ወደዛ ወደ ethnic cleansing የሚወስድ intent ነው ማለት ነው እሱ።
በጣም ጥሩ። እስኪ ይህን genocide የሚባለውን ነገር ከዓለም አቀፉ ማህበረሰብ አንጻር እንየውና እንደው የቅርብ ቁርጠኝነቱ ምንድን ነው? ይሄ ነገር እንዲቆም ዓለም አቀፉ ማህበረሰብ ያለው ቁርጠኝነት ምንድን ነው? ከዚህ በፊት ያለው track records ምን ይመስላል? በተለያዩ ጊዜ ተደርጓል genocide በዓለም በጣም ትልልቅ የሆኑ፣ ከነዛ አንጻር ዓለም አቀፉ ማህበረሰብ ልምዱ ምንድን ነው ይህንን ከማስቆም አንጻር?
በጣም ጥሩ ነው። እሱ አሁን ምን አለ መሰለህ፣ መጀመሪያ የ human rights ጉዳይ የመጣው League of Nation ን ፈርሶ UN የሚለው ሁለተኛው እንትን ከመጣ፣ የተሻሻለው ከመጣ በኋላ፣ ከ Second World War በኋላ ማለት ነው። ከ Second World War በፊት League of Nation ነበረ እና ሁለተኛው ዓለም ጦርነት የ Jewish ኦችን ሆሎኮስት ያመጣ ነው። በጣም አሰቃቂው ግድያ፣ ጭፍጨፋ የምትለው ማለት ነው። ከዛ በኋላ ዓለም ደንግጧል። ስለዚህ ይሄንን genocide ይሄ መሰል ድጋሚ እንዳይከሰት የ human right ጉዳይ ፊት መምጣት አለበት የሚል መግባባት ነበረ እና የ human right ጉዳይ የ UN ዋና pillar ሆነ። እንደውም አንድ ምሁር የጻፈውን ያነበብኩት፣ historian መሰለኝ፣ ምንድን ነው የሚለው? Human right የ international ኡ ማህበረሰብ መግባቢያ ቋንቋ መሆን አለበት፣ የሞራል መግባቢያ ቋንቋ መሆን አለበት ይላል። Human right should be lingua franca of international community ይላል። Moral lingua franca ይላል። የ moral lingua franca ማለት የሞራል መግባቢያ ቋንቋ መሆን አለበት የ human rights ጉዳይ የሚል ነገር ጽፎ አይቻለሁ። ጥሩ አባባል ናት። አባባሏ ደስ ትላለች። Moral lingua franca of international community መሆን አለበት፣ መግባቢያ ቋንቋው human right መሆን አለበት ነው። ሁልጊዜም አንድ ነጥብ፣ በጣም ሰፊው ነጥብ፣ basement ሊሆነን የሚገባው ነገር genocide ን ለማስቆም human right መከበር አለበት። Human right በማያከብር ማህበረሰብ ውስጥ genocide ን አስቆማለሁ ማለት አትችልም። ለዛ ነው ሰውየውም እንደዛ የሚለው፣ የሁሉም international ማህበረሰብ lingua franca መሆን አለበት ነው የሚለው እና እሱን እስከዛ ድረስ ተደርሷል። አሁንም እንደዛ ይላሉ ምሁራኑ የሚጽፉ፣ በ genocide ዙሪያ ጥናት የሚያደርጉ ይወተውታሉ፣ ያው እንዲህ እንዲሆን ማለት ነው። በዛ ምክንያት ያው lingua franca ለማድረግ፣ መግባቢያ ቋንቋ ለማድረግ የ UN Convention of Human Right ወጣ። በጣም ጥሩ፣ በጣም ነው እኮ ስታየው ያምራል፣ ቆንጆ ነው። ግን naturally binding አይደለም። አሁን መጥፎ ነገር international laws binding አይደሉም፣ አስገዳጅ አይደሉም። መጥፎ ነገር እሱ ነው እንጂ ያማልላሉ። ህጎቹን ስታይ በጣም ቆንጆ ናቸው። Anyway አሁን ምንድን ነው፣ ከሁለተኛው ዓለም ጦርነት በኋላ፣ ከ Jewish massacre በኋላ፣ አይሁዶች ከጭፍጨፋ በኋላ ወጣ። ሌላው ልክ እንደ ህጉ የተለመደ proverb ምንድን ነው? Never again የሚል፣ ይሄ ነገር ሁለተኛ እንዳይከሰት በህግ በ international እንትኑ lingua franca በማድረግ ምናምን ያው ምሁራን የተለያየ quote ይሰጣሉ እና ዋናዋ ግን በጣም የተለመደችዋ never again ነች። Never again ግን ይላሉ አሁን ምሁራኑ በቅርብ ጊዜ ደግሞ የሚጽፉት ጽሁፍ ምን ይላል? Never again is turned into time and again ይላሉ። And again and again፣ አንዱ ያየሁት time and again ሆነ፣ አንዱ ደግሞ again and again ይላል። ያው ተመሳሳይ ነገር እና never again ወደ time and again ሆኗል። አይደገምም ወደ መደጋገም ተቀይሯል ነው በአማርኛ ውስጥ መልሰው። ስለዚህ ሆኗል። ስለዚህ international ማህበረሰቡ fail አድርጓል ማለት ነው። ለእሱ ማስረጃ የሚያቀርቡት ምንድን ነው? Never again ከተባለ በኋላ፣ ማለት ከ Jewish massacre በኋላ በዓለም ላይ አሰቃቂ እንትኖች ታይተዋል። ለምሳሌ የዩጎዝላቪያው የሙስሊሞቹ የተጨፈጨፉበት፣ የሰርብ Muslims ማለት ነው። የኩርዶች ጭፍጨፋ አለ። የሩዋንዳ ጭፍጨፋ አለ። የኩርዶች ብያለው። የጃንጃዊት militias የጨፈጨፉት የጥቁር አረቦች አለ። የኛም አለ ኢትዮጵያ። ይሄ ሁሉ የተከሰተው እንግዲህ ከ never again በኋላ ነው። የስረብረኒካ massacre በጣም ለአውሮፓ shameful የሚባል ነው። በጣም አሰቃቂ፣ በጣም ኋላ ቀር፣ እጅግ በጣም በዓለም ላይ scar የሆነ ጭፍጨፋ ነው የተካሄደው። አሁን ደግሞ በቅርቡ የሮሂንጂያ Muslims አሉ። በርማ የሚንከራተቱ፣ ዜግነት ተነፍገው የሚንከራተቱ አሉ። እሱም genocide ነው። ይገደላሉ። ጭራሽ deprived ሆነዋል ዜግነታቸውን ማለት ነው። ይሄ ሁላ የሩዋንዳው የተከሰተው ከዛ ወዲህ ነው። ስለዚህ እነዚህ የሚያሳዩት ምንድን ነው ነው የሚሉት ምሁራኑ፣ ዓለም አቀፉ ማህበረሰብ ቃል የገባውን፣ never again የሚለውን ቃል የገባውን ስላልተወጣ ነው። Fail to act ይላሉ or act to fail ይላሉ። UN fail to act ወይም act to fail፣ ወይ አላረገውም ወይ የሚያደርገው ነገር ሁሉ በ failure የሚያልቅ ነው እና UN በዚህ ጥሩ track record የለውም ነው። ስለዚህ ለምንድን ነው ሲባል ያው strive እያደረገ ነው። ዋናው basic ችግሩ ምንድን ነው?
የወጡት ህጎች binding አይደሉም። ባለማድረግ አትጠየቅም። ለምሳሌ አንድ በ genocide የተከሰሰ መንግስት መሪ ቢጠየቅ ወይ international court አባል አይደለሁም፣ የ ICC አባል አይደለሁም ይላል፣ ወይ ምናምን ይላል። በተለያየ ምክንያት በተለይ power ላይ ካሉ አይጠየቁ በብዛት። በብዛት ደግሞ genocide organize የሚደረገው በመንግስት ነው። ወይ በመንግስት በማድረግ ወይ ባለማድረግ ወይ የራሱ መንግስት organize ያደርጋል። ለምሳሌ ሩዋንዳ ብታይ መንግስት የብዙዎቹ genocide የተካሄደው በመንግስት እርዳታ ነው። ያለ መንግስት እርዳታውን የዘረዘርኩልህ genocide ኦች ሁሉ የመንግስት backing አላቸው። ወይ ያስታጥቃል መንግስት፣ organize ያደርጋል፣ ከዛ በሚሊሻ ያላክካል። እሱን በደንብ በኋላ እናየዋለን። ለማንኛውም track record ኡ ጥሩ አይደለም። አጠር አድርጌ ስነግርህ never again is turned into again and again ነው። እንደገና lingua franca ማድረግ አልቻልንም። የ human right ን ጉዳይ በዓለም አቀፍ ደረጃ ማድረግ አልተቻለም ነው። ስለዚህ ይሄ አይነት failure አለ፣ ችግር አለ። ስለዚህ አሁን በጣም እየተደጋገመ ነው genocide። አሁን እነሱ ራሱ UN ላይ ነው የማየው፣ በኢትዮጵያ ራሱ ማየት ትችላለህ። የወለጋው የቤኒሻንጉሉ ጭፍጨፋ እጅግ በጣም አሰቃቂ ጭፍጨፋ ነው። ግን ምንም ብለው አያውቁም። ገና ዛሬ እንደሰማ ሰው ነው የሚሆኑት። እሱ የ inaction ኣቸው አንዱ መታያ ነው። ፍላጎት እንኳን የላቸው እንደዛ በል። ስለዚህ አሁን እነሱ የመጨረሻ አድርገው ነው የ website ኣቸውን ገብቼ ሳይ የመጨረሻ genocide አድርገው የሚያስቡት የሮሂንጂያ ሙስሊሞቹን ነው የሚያነሱት፣ recent ብለው የሚያነሱት። ከዛ በፊትም ወዲህም ግን ኢትዮጵያ ውስጥ massacre ነበር። በ map ኣቸው ውስጥ ራሱ ኢትዮጵያ የለችም። ለምሳሌ ግን የ Genocide Watch ላይ አለ፣ ማየት እንችላለን። Editor ኡ ካሳየን እሱ አለ፣ ካርታው አለ። ኢትዮጵያ ተቀምጣለች በደንብ ነው፣ ዘጠነኛው stage ላይ ደርሳለች ተብሎ ተቀምጣለች። እና በአጠቃላይ የ international ማህበረሰቡ በጣም በዚህ በ human rights ላይ ቃል እንደሚገባው successful አይደለም ብዬ ነው የማስበው። ጥናቶች የሚያሳዩት እሱን ነው።
ቅድም እንደው genocide እንዲባል የሚያሟላቸው ነገሮች አሉ፣ አላማ አላቸው፣ የተደራጀ ኃይል አለ ምናምን እንዳልሽኝ ሁሉ ሲፈጸምስ እንደው ከመፈጸሙ በፊት የሚያልፋቸው ነገሮች የሉ? እንደው ዝም ብሎ ከመሬት ተነስቶ አይደለም የሚፈጸመው እና የሆነ የእድገት ደረጃ የለውም genocide ከመከሰቱ በፊት የሚያልፋቸው ነገሮች?
Stage ኦች አሉ። የመጀመሪያው stage የልየታ stage ነው። Classification ይሉታል እነሱ በእንግሊዘኛው። ስትለየው ምን ብለህ ነው? እኛና እነሱ፣ ጠላት ሆነ ማለት ነው። እኛ እነሱ፣ ሁቱ ቱትሲ፣ አማራ ኦሮሞ፣ ኩርድ Turkish እያልክ፣ Armenian Turkish እያልክ፣ በፊት የአርሜኒያዎችም የድሮ massacre ነበረ እያልክ ትለያለህ። ሙስሊም ክርስቲያን ምናምን እያልክ እየለየህ ትሄዳለህ። እሱ የልየታ stage የመጀመሪያው stage እሱ ነው። ቀጥሎ ልየታው ምን ይሆናል? ምልክት ትሰጣለህ ለለየኸው ሰው። ለለየኸው ሰው የምትሰጠው ምልክት አለ። ለምሳሌ ባለባበሱ ሊሆን ይችላል፣ የሚከተለው ሃይማኖት እያልክ ሊሆን ይችላል። የምትሰጠው ግን ምልክት አለ። Just ከኔ የተለየ ነው ስትል የምትሰጠው ምልክት፣ ይሄን አይነት ሃይማኖት የሚከተል፣ ለምሳሌ በኢትዮጵያ ብንሄድ የአማራን ሕዝብ target የተደረገ ሕዝብ ነው ብዬ ነው እኔ የማስበው። የሚሰጠው symbol ምንድን ነው ስትል አረንጓዴ፣ ቢጫ፣ ቀይ የሚይዝ፣ ሃይማኖቱ እንትን የሆነ፣ ማተብ የሚያስር ምናምን እየተባለ እንደሱ ሚኒሊክን የሚወድ፣ አድዋ የሚል እንትን የለበሰ ምናምን አሁን probably ስታይ አማራ ነው ተብሎ ነው የሚታሰበው። አንዳንዴ ለጥቃት ራሱ target ትደረጋለህ። እንደሱ አይነት በመላ ኢትዮጵያውን ልሙጥ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘህ መንቀሳቀስ ትንሽ ችግር አለው። ስለዚህ በዛ ምልክት መለየት ማለት ነው ባጭሩ፣ እንደው በጣም contextualize በእኛ ለማድረግ ማለት ነው። ሌላው discrimination ነው፣ ማግለል። የለያቸውን ምልክት የሰጣቸውን አካላት ታገላለህ፣ discriminate ታደርጋለህ። Discriminate የምታደርገው በዋናነት ምንድን ነው? ከመንግስታዊ መዋቅሮች ውክልና እንዳይኖራቸው፣ ከፖሊስ፣ ከፍርድ ቤት፣ ከተለያየ ነገር፣ ከ local ም ሆነ ከ regional ም ሆነ ከፌዴራል ፓርላማ ውስጥ ውክልና፣ በተለይ በተለይ በ region ደረጃ። አሁን ብዙ ጊዜ የ genocide ጥቃት የሚደረግባቸው minorities ናቸው። ለምሳሌ ኦሮሚያ ክልል አማራ minority ነው። እንደዚህ እንደዚህ minorities ናቸው እና እነዚህ minorities ጠቅላላ ፓርላማውን majority ዎች እንዲይዙ ታደርጋለህ። ከዛ እነዚህ majority ዎች በህግም በሞራልም በ informal ሁኔታም የመግደልን የጨመረ empowerment እንዲኖራቸው ይደረጋል። እነዛ ደግሞ ምን ይደረጋሉ? ይገለላሉ። Representation የላቸውም። Even ስራም እንዳይቀጠሩ የሚደረግበት ሁኔታ አለ እና ከተለያየ ነገር ታገላቸውና passive ታደርጋለህ። ማይከራከሩ፣ መብታቸውን የማይጠይቁ ፈሪዎች ብቻ እንዲሆኑ discriminate ይደረጋሉ። በተለይ ከመንግስታዊ መዋቅር ባለፈው አንስቼዋለሁ። ውክልና ከሌለ በጣም አስቸጋሪ ነው የሚሆነው እነዚህ minorities ማለት ነው። ስለዚህ ማግለል ምልህ እሱን ነው። ሌላው dehumanize ታደርጋለህ። Dehumanize ማለት በአማርኛው ከሰው ተርታ ማውጣት፣ ታወጣና እነዚህ በሽታ ናቸው፣ እነዚህ ካንሰር ናቸው፣ መወገድ አለባቸው። እንደዚህ አይነት ስም ትሰጣለህ። አሁን ወደ ሌሎቹ ሀገሮች ስትሄድ rat ኦች ይላሉ፣ አይጦች፣ cockroaches ይላሉ፣ ካንሰሮች ይላሉ፣ disease ናቸው እነዚህ ይላሉ። እና አገራችን እነሱ ባይኖሩ ጥሩ ትሆን ነበር፣ እኛም ጥሩ እንሆን ነበር። እነሱ ናቸው እንዲህ ያደረጉን፣ የእነሱ መኖር ነው ይሄን ሁሉ ችግር ያመጣብን። ከዛ እነሱ ምን ታደርጋለህ? የችግር ምንጭ እንጂ ሰው ሆነው ለመልካም ነገር contribute የሚያደርጉ አድርገህ አታስብም። Dehumanize ማድረግ ማለት እሱ ነው። አምስተኛው organize መሆን stage፣ አምስተኛው stage እሱ ነው። እነዚህን የጠላቸውን dehumanize ያረካቸውን አካላት ለማጥቃት organize መሆን ትጀምራለህ። በጣም አጠር ለማድረግ organized መሆን ማለት ወታደር ታሰለጥናለህ፣ የሆኑ አካላትን ታሰለጥናለህ፣ ታስታጥቃለህ። ከዛ በኋላ action እንዲወስዱ empower ታደርጋለህ። በጣም ነገሩ ከበዛ ደግሞ organization ማለት እነሱን ካደረግክ በኋላ እነዚህ የሚገደሉትን አካላት ደግሞ ወይ ወደ concentration camp፣ አሁን በሩዋንዳ እንደዛ ነው፣ ታዟዙራለህ፣ ትራንስፖርት ታደርግና ለመግደል እንዲመቻ አንድ ቦታ ታስቀምጣለህ። ለምሳሌ አሁን በእኛ ሀገር ሁኔታ ይሄን ማየው እንዴት መሰለ፣ ኑ ስብሰባ አለ ብለው ከየመንደራቸው ሰዎቹ ይሰበስቡናል ይላሉ። እሱ ራሱ አንዱ symbol ነው። Organize አድርገህ ማዘጋጀት ማለት ነው ለመግደል። እና ወደ ሩዋንዳና ወደ ሌላ ሀገሮች ስትሄድ ደግሞ 3 4 ቀን 2 ሳምንት እዛ concentration camp ሁሉንም እስከሚያመጡ ድረስ ይሰበስቧቸዋል። ፈልገው ሁሉንም አጠራን ብሎ እስከሚያስቡ ድረስ አንድ ወር 2 ወር ምናምን ያስቀምጧቸዋል። በእኛ ሀገር ሁኔታ ግን እኔ ይሄን አሁን የምለው ማሰባሰብ ምለው already ወታደሮችን የሚገሉትን ካሰለጠንክ ካስታጠቅክ በኋላ የሚገደሉትን አካላት ደግሞ ኑ ስብሰባ አለ፣ መንግስት ነው የጠራችሁ ምናምን አይነት፣ ከእናንተ ጋር መወያየት እንፈልጋለን ምናምን አይነት ነገር እንትን ትላለህ ማለት ነው። ከዛ organize ማለት እሱ ነው። የ organization ኑ አካል ሌላ ምንድን ነው? ይሄ genocide አቅጣጫው ሁኔታው አልመች ብሎህ ይሄ ነገር ወደ genocide እየሄደ ነው እያሉ የሚያወግዙ አካላትን ማወዳደቅ፣ ማጣጣል፣ even አንዳንዴ ደግሞ ማሰሩ ላይ ጨመረ አካሄድ ይሄዳል። ስለ genocide ኡ ማውገዝ አትችልም። ዝም ማለት፣ ዝም በማለት መተባበር ወይ ደግሞ በ action መተባበር ብቻ ነው የምትችለው። የሁሉ የ organization ኑ part ነው። ሌላው polarization ነው። Polarization ኑ ደግሞ ምንድን ነው? ይሄን ካረክ በኋላ መሀል ላይ ሆኖ ኧረ ይሄ ነገር ጥሩ አይደለም፣ በተለይ ከገዳይ ወገን ከሆንክ፣ ለምሳሌ ሁቱ ሆነህ ይሄ የሚካሄድበት መንገድ ልክ አይደለም ካልክ moderator ለዘብተኛ ተብለህ ትገደላለህ፣ identify ትደረጋለህ። ከዛስ የሚገደሉት genocide ኡ የተፈረደበት ብሔረሰብ ደግሞ social leaders አሉ፣ community leaders፣ informal leaders፣ formal ም informal ም leaders እየታደኑ ይያዛሉ። መጀመሪያ መሪውን ትይዝና እንትን ትላለህ። እሱ ሁላ የ polarization ኑ part ነው ማለት ነው። ከዛ ቀጣዩ እንትን ዝግጅት ማድረግ። ለምሳሌ አሁን ዝግጅት ማድረጉ ምንድን ነው? ይሄ እኔ ሩዋንዳ ላይ ሳነብ ምንድን ነው እንትን ታደርጋለህ፣ መሳሪያ አይበቃንም ብለው አሰቡ። 100 ቀን ስለያዙ መሳሪያ ስለማይበቃን ሜንጫ፣ ይሄ ምንድን ነው የሚባለው፣ ገጀራ ነው የነሱ ባለሀብቶቹ፣ የገዳዩ ብሔረሰብ ባለሀብቶች ከውጭ ሀገር ሁላ import ያደርጉ ነበር። እሱ ሜንጫ by the way አንዳንዴ ገጀራው የገደሉበት ሩዋንዳ ላይ እንትን ለማለትም አይደለም፣ በጣም አሰቃቂ ለማድረግ ብቻ አይደለም ግድያውን ሳይሆን በጠመንጃ አንችልም ገለን አንጨርሳቸውም ነው። ስለዚህ ጠመንጃ የሚይዘው ጥቂት ሰው ነው፣ ይይዛል። ጠመንጃ የያዘው፣ ጠመንጃ ያልያዘው ዝም ብሎ በቦክስ አይገልም መቼም። ስለዚህ machete ቶሎ produce ተደርጎ ይገባል። እሱ ላይ ዝግጅቱ part ነው። ይሄ ማሰልጠኑ የምኑ ያልኩ ቅድም ማለት ነው። እሱ ነው። ሌላው ያው ግድያውን መተግበር ነው። እሱ እንግዲህ ይህን ሁላ ካደረግክ በኋላ፣ ሰዎቹን አንድ ቦታ ካስቀመጥክ በኋላ፣ ካሰለጠንክ በኋላ፣ dehumanize የሚለውን ምናምን ካደረግክ በኋላ ተግባራዊ ነገሩን ያው መፍጀት ነው። እሱ እንግዲህ በር ዘግተህ መፍጀት ነው። ይሄ ፍጅት ከተደረገ በኋላ የመጨረሻው የ genocide step እኔ በጣም ያስፈለገኝ አሁን ለዚህ ፕሮግራምም ክህደቱ ነው። ይህን ካደረግክ በኋላ ትክዳለህ። Genocide ኡን አላረኩም ነው የምትለው፣ ወይም የፈጸምኩት ነገር ወይ civil war ነው ትላለህ፣ ወይ self defense ነው። ሁቶዎቹ እንደዛ ነበር የሚሉት። Self defense ነው እንጂ ያደረግነው genocide አላረግንም፣ በስሙ ላይ አላረግንም። ክህደት ይካዳል። ይሄ ክህደት እኛ ሀገርም አሁን እያየሁት ያለሁት ስለሆነ ነው ማወራው። ክህደቱ ምንድን ነው የሚያሳይህ? በጣም መጥፎ stage ክህደቱ ነው። ምን ያሳያል መሰለ ክህደቱ? ካድክ ማለት ሌላ genocide እንደሚመጣ ምልክት ነው። ምልክት ብቻ ሳይሆን perfect የሆነ ምልክት ነው። 100% እርግጠኛ የምትሆንበት ምልክት ነው። ሌላ genocide እንደሚመጣ ማለት ነው። ወይም genocide ኡ እንደማይቆም። መንግስትም ይክዳል። እኛ ሀገር አሁን በጣም ወደ ራሳችን ጉዳይ ስመጣ genocide ኡን መንግስት ይክዳል። ኢዜማ የተባለ ፓርቲ ክዷል። የሰብአዊ መብት ተቋማት ክደዋል። Genocide አይደለም ብለዋል። ስለዚህ ይሄንን የካዱ ክህደቱ በመንግስትም በተቃዋሚም በሁሉም ነው። Genocide ነው የሚለው ተጎጁ ብቻ ነው። ተጎጁ ብቻ።
ተጨፍጫፊው ብሔረሰብ ብቻና ከተጨፍጫፊው ብሔረሰብም genocide አይደለም የሚለው ማለት ነው። ጥቂቱ አካል ብቻ ነው genocide ነው እያልን እየተከራከርን ያለ ነው። በጣም ጥቂቶች ነን። ስለዚህ ሌላው እየካደ ነው ማለት ነው። መካድ ማለት በጣም የሚያሳዝነው ነገር ምን ማለት መሰለ? Genocide ኡ ይቀጥላል ማለት ነው። ተካደ ማለት genocide ይቀጥላል። 101% sure ነው የምትናገርበት ምልክት ነው ለመቀጠሉ ማለት ነው። እና አሳዛኙ ነገር እሱ ነው። ብዙ ጊዜ አንድ ጥናት ያየሁት ምን ይላል? Genocide ን የሚክዱ መንግስታት ይላል ከማይክዱት ይልቅ 3 እጥፍ genocide ኡን የመደጋገም እድል አላቸው ይላል። 3 እጥፍ ይበልጣል እድላቸው genocide እዛ ሀገር ደግሞ የመከሰት እድሉ ማለት ነው። ካልካዱት ይልቅ የካዱት ማለት ነው። This much dangerous ነው መካድ። እና genocide ን መካድ ማለት ይቀጥላል genocide ኡ ማለት ነው። Believe me፣ ይሄ በጣም የተረጋገጠ፣ በ scholars የተረጋገጠ እርግጠኛ ነገር ነው የምነግርህ። 101% ቀጣይነት ያለው ነው ማለት ነው genocide ኡ። በጣም sadly ነው ይሄን ማውራው እና ይሄ ነው።
ስለዚህ አሁንም ስጋት አለሽ ማለት ነው። መንግስት እየካደ ነው የሚል ድምዳሜ ላይ ደርሰሻል። አሁን እንደማይሽ መንግስት ብቻ ሳይሆን የተለያየ አካልም እየካደ ነው፣ ጥቂቶችንን genocide ተፈጽሞብናል ምንለው እያልሽ ነው። እና ስለዚህ የምትሰጊው ስጋትም አለ ማለት ነው።
አዎ፣ ይቀጥላል። የምሰጋው ደግሞ ዝም ብዬ ከ vacuum ተነስቼ አይደለም፣ ጥናቶች ስለሚያሳዩ ነው። Genocide Watch፣ UN፣ የፈለግካቸው ምሁራን የጻፉት አለ። ያው genocide ከፈለገ ሰው ማንበብ ይችላል። Encyclopedia of Genocide የሚል መጽሐፍ volume 1፣ volume 2 አለ። እሱ መጽሐፍ ላይ ደጋግሞ የሚያስተምረው ጸሐፊው ምንድን ነው? በ genocide ላይ ብዙ የሰራ፣ ብዙ ያስተማረ፣ lecture ያደረገ ሰው ነው። ብዙ የሚለው ምንድን ነው? Genocide ተካደ ማለት ቀጣይ ነው 101%። እሱን ቀጣይነቱ የምታውቀው እኛ የዛሬ ሳምንት ቶሌ ቀበሌ፣ ቶሌ massacre፣ ስለ ቶሌ massacre እያወራን የቶሌ massacre ሳይዘጋ ማለት ነው፣ የእሱ ገና ገና ቁስሉ ሳይደርቅ፣ ገና ከአእምሯችን ሳይጠፋ ዛሬ ደግሞ እንደተገደለ እየተዘገበ ነው። ምንድነው፣ ቄለም ወለጋ ላይ አሁን ምዕራብ ወለጋ ላይ 250 ሰዎች እንደሞቱ ያልተጣሩ ምንጮች እያወጡ ነው። ቁጥሩ ላይ ነው ያልተጣሩ ምለው እንጂ ግድያ እንደተፈጸመ ዛሬ ሰምተን የገባ ነው። ስለዚህ ምንድን ነው፣ recur ያደርጋል፣ ይቀጥላል። ለምን ተክዷል? ቅድም እንዳልኩ ነው። ተካደ ማለት የዛሬ ሳምንት በሰራነው ፕሮግራም ምን ማለት እንደሆነ በደንብ አስቀምጠናል። ወደዛ ተመልሰን አንሄድም። ተካደ ማለት intervention ኑ ላይ፣ protection ኑ ላይ፣ investigation ኑ ላይ ችግር ያመጣል ብለን በደንብ ስለን አሁን ጊዜ አንፈጅም በሱ። እንደዛ ነው።
መስከረም፣ እንግዲህ አሁን ስለ ክህደት እያወራሽ ነው ያለሽው እና መንግስት ራሱ ይህንን ነገር ክዶታል የሚል ድምዳሜ ላይ ደርሰሻል ከንግግሮችሽ እንደምንረዳው። እና ግን መንግስት ክዷል የሚል ድምዳሜ ላይ እንድትደርሽ ያደረጉሽ ነገሮች ምንድን ናቸው? መካዱንስ በምን መልኩ መግለጽ እንችላለን?
ማሳየት በምን ይቻላል? አንደኛው ይኸውልህ መካድ ሲካድ ምንድን ነው? አሁንም እኔ የፈጠርኩት ነገር ሳይሆን literature ኦችን በደንብ አገላብጬ ነው ማወራው። እና ሲካድ genocide በዓለም አቀፍ international experience የካዱ ብዙ በነገርህ ላይ ቅድም የጠራሁልህ አሉ። ካምቦዲያ አሁን ላይ ራሱ genocide ነበረ። ኢራቅ ውስጥ አለ። ቦስኒያን የስሬብሬኒካ massacre የሚባል አለ። የጃንጃዊድ militias የፈጸሙት ሱዳን ላይ አለ። የዳርፉር የምንለው ማለት ነው በተለምዶ። የ genocide የሩዋንዳ genocide አለ። የእኛም ሀገር አለ። የሮሂንጂያ ይህ ሁሉ አለ። አንዳቸውም genocide አድርገናል ብሎ አያምኑልህ። አንዳቸውም በተለይ በሰዓቱ ጉዳዩ በትኩሱ አያምኑ። ስለዚህ ይክዳሉ። በዓለም ላይ የታየው experience እሱ ነው። Genocide አድርጌያለሁ፣ እኔ እኮ ጥፋተኛ ነኝ ያለ ማንም የለም በሰዓቱ። Investigate ተደርጎበት ከዛ ወደ ፍርድ ቤት ሲቀርብ አንገቱን ተይዞ ብቻ ነው እንትን የሚለው። ስለዚህ ሲክዱ ምንድን ነው የሚሉት ነው። ይሄንን ከእኛ ሀገር ጋር አድማጮች እንግዲህ ይፍረዱ እያያያዙ ማለት ነው። ምክንያቱም እኛ የዓለም part ነን፣ ከዓለም ውጭ ልንሆን አንችልም። ስለዚህ በዓለም ላይ የካዱ መንግስታት የሚያደርጉትን እኛ መንግስትን ብዙውን አድርጎታል። አንዱ ምን መሰለህ፣ ስትክድ ቅድሚያ የምታደርገው ነገር ቁጥሩን ታሳንሳለህ። ቁጥር በማሳነስ ይመስላችኋል። Genocide ማለት አዎ፣ genocide ማለት ቅድም ስንነሳ definition ኑ ላይ ምን ብለናል?
ማለት ነው።
The whole or the part ብለናል። ሁሉንም በከፊል ወይም
አንድም ቢሆን
intent ኡ እስካለ ድረስ አንድም ሰው በዛ intent ከተገደለ genocide ነው ብለናል። ስለዚህ ነገር ሲያሳምሩ የአማራ elite ነው የሚሉት አይነት ያልኩ ቅድም ማለት ነው። ለማንኛውም የ genocide ጉዳይ የቁጥር ጉዳይ አይደለም። ለምንድን ነው በተለምዶ፣ እሱም በኋላ በደንብ እናየዋለን። በተለምዶ genocide ማለት ሁሉም ሲጠፋ፣ ለምሳሌ የሁቶቹ almost genocide እኮ በ100 ቀን ያበቃው ጨርሰናቸዋል ተብሎ ነው። Leave no one to tell the truth ይላል። አሁን እንደዚህ እያሉ ነው የሚናገሩ የነበረው። በቃ ማንም ሰው ለወሬ ነጋሪ እንዳይተርፍ አይነት እሱ ነው። እና ይህን አይነት አደረግን ብለው ነው ሲለቁ፣ ግን በየጥሻው በምኑ የተደበቁ ጥቂት ወጡ። እና የቁጥር አሁን የ genocide የሩዋንዳውም የ Jewish genocide የምንም በብዛት ነው። ስለዚህ በብዛት ካልሆነ የ genocide ቁጥር አያሟላም። ይህን ነገር sadly ዶክተር ብርሃኑ ሲል ሰምቻለሁ። ዶክተር ብርሃኑ ነጋ genocide የሚያስብል ደረጃ ላይ አይደለም ብሏል። ሌሎችም እንደዛ ነው የሚሉት። እንደው እሱ እንደ ምሳሌ ያነሳው ለምን በጣም በግንዛቤ ስለማላማው ነው እሱን ማነሳው። እና genocide የሚያስብል ቁጥር ላይ አልደረሰም ይለዋል። ለማንኛውም አሁን ለምሳሌ የቶሌ massacre ብታይ ራሱ አሁን የቶሌ massacre ላይ ስንት ይላል መሰለ መንግስት? ትናንት ወይዘሪት ቢለኔ ስትል የሰማሁት ከትናንት ነው ከትናንት ወዲያ 350 ሰው አድርጋ ነው የምታወራው። 200 ሚላለ ከ1500 በላይ ነው ይለዋል ተጎጂዎቹ ደግሞ። ስለዚህ ይኸው ልዩነቱ ነው። መንግስት 300 ላይ ነው አሁን ያለው። ስለዚህ ቁጥር መቀሸብ፣ ቁጥር መቀነስ genocide እንዳይባልባቸው መካጃ አድርገው ያስቡታል። አንዱ እሱ ነው። Statistical የቁጥር ጨዋታ ማድረግ፣ አምስት ሰው ሞተና genocide ትላለህ ምናምን፣ ይሄ ራሱ ከቅድሙ ከ definition ኑ ጋር አይሄድም አብሮ። አንድም ሰው ብያለሁ ቅድም፣ ያው ወደዛ አልመለስም። ሁለተኛው genocide ነው የሚሉ ሰዎችን ማሸማቀቅ። Genocide ነው ይሄ ነገር፣ እዚህ ሀገር ውስጥ እንዲህ እንዲህ አይነት ዘር ማጥፋት ተደርጓል፣ intent ኡ አለ፣ action ኑ ተደርጓል ምናምን ብለህ scientifically እንደዚህ ስታቀርብ እኔ አሁን በዚህ ምክንያት ምን እንደሚደርስብኝ ራሱ አላውቅም። ይሄን በማውራትህ ትሳደዳለህ፣ ትታሰራለህ፣ ብዙ ነገር አለብህ፣ ትሸማቀቃለህ፣ አልቃሻ ትባላለህ፣ ምናምን ትባላለህ። እና ይሄ ከስነ ልቦና ማሸማቀቅ ጀምሮ እስከ ማሰር የሚደርስ ነገር ይደርሳል ነው በሚሉ ሰዎች ላይ ማለት ነው። ሶስተኛውን ግድያው አጋጣሚ ነው እንጂ የታሰበበት አይደለም። ይችን intent የምትለዋን ለማስወገድ ማለት ነው።
ለማውጣት።
አዎ፣ intent የምትለዋ definition ጋር coincide እንዳያደርግ የታሰበበት አይደለም። ለምሳሌ እኔ ቤኒሻንጉል ላይ እንደዛ በግሬደር ሰው የሚቀበርበት ነገር እየተደረገ የመጠጥ ቤት ግጭት እኮ ነው፣ ሁለት ሰዎች በመጠጥ ቤት ተጋጭተው ነው ነገሩ የተነሳው ይለዋል። Accidental ነው፣ የሆነ instant በቃ accident ነው እንጂ ታስቦበት የተደረገ አይደለም፣ አጋጣሚ ነው ምናምን ትባላል። እሱም አንዱ ማቃለያና መካጃ መንገድ ነው። አራተኛው ግድያው የጎጂ ልማዳዊ ድርጊት part ነው ይለዋል። ጉምዞች normally ቀላቀላ ያሉትን ይገላሉ እንጂ አማራ ጠላቴ ነው የሚለው image ይሄ መንግስት የሆነው አስተሳሰብ ከዛ የመጣ እንዳልሆነ ለማሸሽ ዋናውን ነገር debate ለማድረግ ማለት ነው። እና ይህ ጎጂ ልማዳዊ ድርጊት ነው እኮ ምናምን ትባላለህ። እሱ ሌላው ይሄ ነው። አምስተኛው ግድያውን የፈጸሙት ያልታወቁ ታጣቂዎች ናቸው። ማንነታቸው ያልታወቀ ታጣቂዎች መጥተው ገደሉ። ስለዚህ አሁን genocide የሚባለው ተጠቂና አጥቂው በዘር ይሁን በሃይማኖት ይሁን በምናምን አይተህ ነው የምትለየው። ምን ሲሆን አጥቂውን ስታቅ ተጠቂውን ስታቅ ነው። የአጥቂውን ideology ቅድም ጠየከኝ። አሁን genocide ነው የሚባለው እነሱ እንዴት ነው በምንድን ነው የምታስረጁ ስትለኝ ይሄ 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 አላቸው፣ አባብዩማ ይላሉ፣ ህገ መንግስት ያጻፉበት ምናምን እያልኩኝ ቅድም የነገርኩ። ታጣቂዎቹ በስማቸው ከተጠሩ ወደ ideology ያቸው ልትሄድ ነው። ወደ ideology ያቸው ከሄድክ ideology ያቸው ይህ ነገር instigate የሚያደርግ ነው የፖለቲካ አቋማቸው። ስለዚህ እሱ እንዳይገኝ ምን ትባላለህ? ማንነታቸው ያልታወቁ ትባላለህ። ከዛኛ ሀገር ላምጣልህና ደግሞ ኦነግ ሸኔ ይባላል። ኦነግ ሸኔ ማን እንደሆነ አሁን አንተ እኔ በግልጽ አላውቀውም ማን እንደሆነ። ምክንያቱም በጃልመሮ የሚመራው ከሆነ እኔ ስሜ አይደለም። አንድ ጊዜ እኔም ጥሩ አድርጎ የተናገረው እሱ ምንድነው ቪኦኤ ላይ ሲጠይቀው አንተ አሁን ስምህ ማን ነው? እከሌ ነኝ ስሜ አለው ጋዜጠኛው። እከሌ ነው አይደል ስምህ? በየነ ብልህ አቤት ትላለህ አለው። በቃ እኛ ስማችን እሱ አይደለም፣ እኛ የኦሮሞ ነጻነት ሰራዊት ነው የምንባለው እንጂ ኦነግ ሸኔ የሚባል አካል የለም። ራሱ መንግስት ይሄ ነው አይልህም። ግን አሁንም ኦነግ ሸኔ ገደለ ትባላለህ። ዛሬ እንደውም አቶ ቀጀላ መርዳሳ ምን አሉ? ኦነግ ሸኔን በትጥቅ ማሳደድ በጦር ማሳደድ ይቁም ብለው ተናግረዋል። ዛሬ ማለት ነው። እንግዲህ ምን እንደምትለው ይሄን አላውቅም። ለማንኛውም አንደኛ ኦነግ ሸኔ የሚባለው ከዚህ ከኦነግ ከሚባለው ከአቶ ቀጀላ መርዳሳ ፓርቲ ጋር ከነ ጀዋርም ወገብ ይዘው ሲከራከሩ ታያለህ። ምን አይነት ግንኙነት ይኑረው ምናምን የምታውቀው ታሪክ የለም። ስለዚህ blurred ያደረጉብህና ያድበሰብሱብህና ገዳዩ ማን ነው፣ ምን ideology ይዞ ነው የገደለው የሚለው እንዲጠፋብህ ያደርጋሉ። እኔ ኦነግ ሸኔ የሚባል አካል እከሌ እኔ ነኝ ሲል ሰምቼ አላውቅም። ጃልመሮ ከሆነ የሚመስለው seemingly እንደዛ ነው። እሱ ግን የሚለው እኔ አይደለሁም፣ እኔ ለራሴ ባላወጣሁት ስም አትጥሩኝ ነው የሚለው። እውነቱንም ነው ደግሞ እንደዛ አይነት ነገር አለ። Anyway እሱ ነው። ሌላው ምን ይባላል መሰለ ስድስተኛው እንትን መባያ እንዶ genocide genocide አትበሉ እስቲ ስለ ሰላም እናውራ። Genocider ኦቹን ከመውቀስ ለፍርድ ይቅረቡ ምናምን ብላችሁ ጥምድ አድርጋችሁ ከመያዝ እስኪ ለሰላም ጥሯቸው ይባልና የጉምዝ ታጣቂ እንደዛ ተደርጓል። የጉምዝ ታጣቂ እንደዛ አድርጎ ህጻናትን በቀስት ሴቶችን በጣም በአሰቃቂ ሁኔታ እኔ ሳስበው ራሱ የሚዘገንነኝን ነገር አድርጎ እስኪ ለሰላም መጥተዋል በቃ ለሰላም ስለገቡ ተብለው ብር ተሰጥቷቸው፣ training ተሰጥቷቸው ማህበረሰቡን ተቀላቀሉ ይባላል። በቃ ስለዚህ ለሰላም ቅድሚያ ስጡና genocider ኦቹን ዝም በሉ፣ እንደውም ያልገቡትን ደግሞ እንዲመጡ እስቲ ዝም በሉ፣ genocider አትበሏቸው አይነት ነገር አለ። ሌላ ቅድም ካልኩት ነጥብ ጋር ማን እንደሆነ አይታወቅም ካልኩ ጋር በጣም ማንሳት የምፈልገው የቡራዩ massacre አለ። የቡራዩ massacre ያለቁ ህዝቦች ማን እንደገደላቸው አይታወቅም። በጣም የሚያሳዝን ነገር ግን በማንነታቸው ተለይተው ነው ጋሞዎች የተገደሉት። ግልጽ ነው እሱ። ገዳዩ ግን ማን እንደሆነ አታውቅም። ግን እነሱ ሲኖሩ መሬታችን ላይ መጣችሁ ምናምን እንባል ነበር እያሉ ሲያወሩ ሰምቻለሁ። ስለዚህ ይሄ መሬት የኔ ነው የሚለው የአባ ቢዩማ ፕሮጀክት አካል እንደሆነ predict ማድረግ ትችላለህ። ግን አይታወቅም ገዳያቸው፣ ተነስቶ የማያውቅም ሲጀመር ስለነሱ። በጣም የሚያሳዝነኝ ነገር ነው። ግን the day will come። በነገርህ ላይ ይሄ genocide፣ ይሄ ግድያ ይርጋ የለውም። የእነዚህ ሰዎች ደም ዝም ብሎ ፈሶ አይቀርም። አንድ ቀን ገዳዮቹ ቢጠፉ እንኳን 50 60 ዓመት 100 ዓመትም ቢሆን ታሪክ ግን ይወቅሳል፣ ለታሪክ ይቀመጣል። አልቀዋል፣ አሰቃቂ አልቅሰናል። ያኔ በዛ ሰዓት በጣም እኔ ይከብደኛል በጣም እሱን moment ማሰብም ማለት ነው። ከባድ ከባድ ነገር ነበረ። ግን እንደ ክብደቱ ማን አንስቶት ኢዜማ የሚባለው ፓርቲም ገና መግባቱ ነበረ ምናምን፣ ዝም በሉ ዝም በሉ just ሰላም አምጡ በቃ ተብሎ ማነውም ምንድነውም ሳይጣራ ድሆቹ ሞተው አልቀው ቀሩ በቃ በአሰቃቂ ሁኔታ እንደሱ አይነት ነገር ማለት ነው። ስለዚህ genocider ኦቹን ከመናገር ይልቅ ለሰላም ፍጠሩ። አቶ ጀዋር ዛሬ እንደዚህ እያለ ነበር። ዛሬ ነው ትናንት የሆነ ቪዲዮ ሳይ ነበር እዛ በሄደበት ሀገር ኦነግ ሸኔን ማሳደድና መውቀስ ጥሩ አይደለም፣ ልክ ቀጀላ መርዳሳ እንዳሉት ማለት ነው። ይሄ በጦሩም ይፈታል ብዬም አላስብም። ስለዚህ ጥሩትና መጥቶ ቁጭ በል እንደ ደህና ሰው ማለቱ ነው። ይሄ ሰዎችን እየፈጀ ያለው አካል አየህ፣ እንደዚህ አይነት ነገር አለ። ይሄ የክህደቱ part ነው። እንደውም አቶ ጀዋር ምን አለ፣ በጣም irritate ያደረገው እሱን እኔ የሰዎች ሞት ነው irritate የሚያደርገኝ። እንግዲህ ከቡራዩ massacre ጀምሬ ነው እኔ ልቤ የሚያዝነው፣ የድሃ ደም ነው የሚፈሰው። ይሄንን ምንም ተባለ ምንም የእሱ ጎራ ያመጣው rhetorics ኡ ያመጣው ችግር ነው ይሄ genocide ኡ ከቡራዩ ጀምረ እስከፈለከው ብትሄድ የኦሮሚያ ላይ የሚደረገው ነገር ሁሉ ማለት ነው። እሱ ግን ምንድን ነው የሚለው? ኦነግ ሸኔን ለማጥፋት ወይም ይሄን genocide ኡን ለማጥፋት ብላችሁ የተለያየ በተለይ አማራ ልዩ ኃይል የምታስገቡ ከሆነ ጉድ ይፈላል አለ። ስለ ግድያው ይሄን ያህል irritate ሆኖ ስቡ እየተገታተረ ሲያወራ አልሰማሁትም። የኦሮሚያና የአማራ ክልል ባለስልጣናት የሰጡት መግለጫ ላይ እኔ መግለጫቸውን አዳምጫለሁ። የአማራ ልዩ ኃይል ኦሮሚያ ይግባ ሲሉ አልሰማሁም፣ ሊሉም አይችሉም። የአማራ ክልሉ ፕሬዚደንትና የኦሮሚያው ፕሬዚደንት እንዴት እንዲህ ይላሉ ሲጀመር ብለዋል አለ። የሚያረጉ ከሆነ ነው፣ ገና ለገናው የሚያረጉ ከሆነ ችግር ይፈጠራል። Genocide ኡ ግን ችግር አይደለም ለሱ። ለዛ genocide የሚሰጠው መፍትሄ ምንድነው? ኦነግ ሸኔን ጠርቶ ወደ ሰላም ማምጣት፣ ወደ ሰላም table ምንም ባላረገ stuff፣ ምንም ባላረገ style ቁጭ ብሎ ሊነጋገር ማለት ነው። የ denial ኡ part አንዱ ነው። ለሰላም ስትሉ ዝም በሉ።
ያ ማለት ግን ምናልባት መስከረም እንደው ይወያዩ ሲባል አይወቀሱ ወይም ተጠያቂ አይሆኑ ማለት ሳይሆን ችግሩን ከጦርነት ውጭ ባለ አማራጭ ይፈታ ማለት ሊሆን አይችልም። ይወያዩ ሲባል እንደው ለመጨመር እዚህ ላይ ተወያይተው በቃ አይ ምንም አላደረጉም ብሎ ክዶ ማለፍ ብቻ ሳይሆን ተጠያቂ የሚሆኑ አካል ተጠያቂ ሆኖ በዚህ መንገድ መፍታት አይቻልም ከጦርነት ይልቅ?
እንደሱ አይሉህማ። እኔም እንኳን ጦርነቱን መርጫ አይደለም፣ ግን መጀመሪያን ከማለትህ በፊት ምን መሰለ፣ ሲጨፈጭፍ የኖረ አካል መጠየቅ አለበት። ገብቷል። ከተጠየቀ በኋላ፣ የሚጠየቀው ከተጠየቀ በኋላ ከአስተሳሰቡ ጋር ድርድር ማድረግ ይቻላል። በነገር ላይ ከጀዋር ጋር ድርድር ስታደርግ እኔ ከዚህ ከሚጨፈጭፈው ጋር ድርድር ከማድረጉ የተለየ ሀሳብ አታመጣም። ገብቷል። ስለዚህ ከጎራው ጋር ምለው እኔ ሁሌ እሱን ነው። ድርድር የምታደርገው ከጎራ ጋር ነው እንጂ ያ ሲያስጨፈጭፍ የነበረ አካልን ስታመጣ victim ኦቹ እንደሚሰማቸው። በነገር ላይ ለድርድር እኮ እሱ ሲቀመጥ እዚህ ጋር አንድ አማራ ይቀመጣል። እኔውም መቀመጥ አልችልም በበኩሌ፣ ይቅርታ አድርግልኝና ከ justice በፊት ሰላም የለም። መጀመሪያ justice እርምጃ ተወስዶ ይሄንን የመሰለ ደም መፋሰስ በወገኖች ላይ ካረገ አካል ጋር ምንም ባልሆነ ቁጭ ልል አልችልም። ቁጭ ብዬ ስለ ህገ መንግስቱ ላወራ ነው? ምን ላረግ ነው ከሱ ጋር የምቀመጠው? ሲጀመር ስለምን ላወራ እንዴ? ይሄ እኮ በጣም እኮ ነውር ነው። የ denial ኡ part ነው by the way። ይሄ ሁሉም ዓለም ሁላ የሚያደርገው ነው፣ እሱ ብቻ ያደረገው ነገር አይደለም። ግን ይምጡና ይቀመጡ ይጠየቁ አላለም። ከዚህ በፊት እነሱ በሚያደርጉት ጭፍጨፋ ላይ እንደዚህ አይነት solution ይደረግ ያላለ ሰውዬ ዛሬ ግን የአማራ ልዩ ኃይል ከገባ ነው ያስጨነቀው። የአማራ ልዩ ኃይል ኦሮሚያ አገሩ እኮ ነው ሲጀመር፣ ኢትዮጵያ ነው ይሉ የለ እንዴ እነሱ መሰለኝ እኮ አይደል እንዴ? የአማራ ልዩ ኃይል ኦሮሚያ የመግባቱ ነገር wrong ከሆነው ነገርና አንድ ህፃንን በጥይት ሩምታ የ15 ቀን ህፃንን ከመግደል የቱ ነው wrong በጣም ሆኖ ሊሰማ የሚገባው ጉዳይ እንዴ? በጣም ነውር እኮ ነው። እንዴት አድርገህ ነው አንተ በወገኖች ደም የረከሰ እጅ ጋር ቁጭ ብለህ ስለ ፖለቲካ የምታወራው? ፖለቲካ እናውራ እኮ ነው እሱ የሚለው፣ ስለ ፌዴራሊዝሙ እናውራ ስለ ምናምን ሊል ነው ሲጀመር። እኔ አይሆንማ፣ እንዴት ይሆናል? Natural እኮ አይደለም ይሄ። እና እኔ በጣም አዝኜባቸዋለሁ ሁለቱ ሰዎች ዛሬ ያሉትን ሰምቼ ማለት ነው። እንዳይገባ በኋላ ምናምን እያለ በከፍተኛ ማስጠንቀቂያ ነው የሚሰጠው። የሚሞቱ ሰዎች ጉዳይስ? ለማንኛውም ወደ ዋናው ነጥብ ስንመጣ genocide ኡን ማለባበሻው እንትን ምንድነው? ስለ ሰላም ማውራት ነው። ስለ ሰላም ተነጋገሩ ምናምን፣ ሰላም አይምጣ ማለት አይደለም። ግን መጀመሪያ በደንብ genocide ኡ እንዳይመለስ denial ህን መተው አለብህ። ይሄን ነው የምለው እኔ። ስለ denial አይደል የምናወራው? Denial ካለ ይቀጥላል ነው። አንዱ የ denial part ደግሞ እነ ጀዋር የሚያወሩት ሰላም ነው። ሰላም ሰባኪ ማህተማ ጋንዲ ሆኗል። አሁን እሱ ማህተማ ጋንዲ አትሆንም። የምትፈልገውን ጠላት ያልከውን ህዝብ massacre ካረክ በኋላ ደርሶ ማህተማ ጋንዲ መሆን የለም የለም። እሱም በኋላ በደንብ detail እመጣበታለሁ ስለ እሱ ንግግርም ስላመጣው ነገርም። ይሄ ደግሞ አይሆንም። የሰው ደም አማራ ሰው ነው፣ አህያ አይደለም እዛ ጋ የተገደለው። ስለዚህ የሰው ደም ተገቢውን ያህል ካሳ ሳያገኝ ስለ ሰላም ማውራት ያውም በጀዋር አፍ ጋንዲ አትሆንም ደርሰ ብድግ ብሎ እንደዛ መሆን አይቻልም። እና በጣም ነው የገረመኝም ያዘንኩትም ተስፋ የቆረጥኩትም ማለት ነው። እና ይህንን ነው እያወራ የነበረው። ሌላው ሰባተኛ ነጥብ አድርገህ genocide denial ላይ ነን ያለ ነው። Deny የምታደርግበት አንዱ ምን መሰለ፣ እዚህ ጋር ሰው አለቀ አይደለ? ከዛ የሚክደው አካል ይመጣና ምን ይልሃል? የተፈናቀሉት ሰዎች በጥሩ ሁኔታ ምግብ እያገኙ ነው ምናምን ይላል ይልህና ስለሞቱት እያወራ እርግጥም ደግሞ የተፈናቀሉትን ምግብ ማግኘታቸውን እግዚአብሔር ይወቅ፣ ግን የተፈናቀሉት እኮ ሌሎቹ እኮ በህይወት ያሉት እኮ ጥሩ ነገር ላይ ናቸው ምናምን ትባላል። እሱም አንዱ የ denial ኡ part ነው። ሌላው በጣም ነጥብ አድርጌ ማንሳት የምፈልገው ነገር ያለው ነገር ቅድም ቁጥር 1 ላይ ያነሳሁት የቁጥር ጉዳይ ካልኩ ጋር ይመጋገባል። ይሄኛው ያለው ግድያ genocide የሚባል stage ላይ አልደረሰም ይለዋል። የዶክተር ብርሃኑ ንግግር እዚህ ጋር ነው የሚመጣው። Genocide የሚባሉትን criteria ዎች የሚያሟላ አይደለም ይለዋል። ይህን የሚያደርገው የዶክተር አብይ አስተዳደር ወይም የጀዋር ፓርቲ ወይም የይልማ ማን ነው ማን መርዳሳ የቀጀላ መርዳሳ ፓርቲ ብቻ አይደለም፣ ኢዜማ ይላል። የኢዜማ መሪ ናቸው ይሄን ያሉት። ሰሞኑንም የኢዜማ ተወካዮች እንዴት አይነት የማላገጫ ደብዳቤ እንደጻፉ አይቻለሁኝ። የተባለውን እነሱን ማክበርም ስለሚመስለኝ እሱን detail ማንሳት አልፈልግም። Anyway ምን ልል ነው የፈለግኩት ወደ ከነጥቤ ሳልወጣ ይሄኛው genocide ሊባል አይችልም ይላሉ። አሁን ይሄ ሊባል አይችልም የሚሉ አካላት ሁሉም በክፋት አይደለም ወይም ለመካድ ፈልገው ቅድም እንዳልኩህ ቂማቸውን ከተወጡ በኋላ ጋንዲ ለመሆን አይደለም። እንደሱ ሳይሆን ሶስት ሰዎች ሶስት አይነት group ኦች አሉ እንዲህ የሚሉ ሰዎች genocide ኡ genocide አይደለም የተደረገው ነገር የሚሉት። አንደኛው genocide ከተደረገ በኋላ ምን ብለው የሚያስቡ ናቸው? ከ humanitarian aid ባለፈ genocide ሌላ measure ያስፈልገዋል የሚለው ነገር የማያውቁ ሰዎች ናቸው። የግንዛቤ ችግር ነው እሱ እንደዛ የሚሉት። ይህ genocide stage አይደለም ወይም የተካሄደው genocide አይደለም የሚሉት ከእንትን ያለፈ ከ humanitarian aid ያለፈ ለምሳሌ አሁን genocide face ያደረገ ማህበረሰብ እህል፣ ውሃ፣ ምግብ ምናምን ከቀረበለት በቃ አይነት ነገር የሚያስቡ ናቸው። እሱ በብዛት እንደዛ ናቸው። ከ humanitarian aid ባለፈ አሁን ተጎጂዎችን ምግብ ማቅረብ ምናምን ብለው ማለፍ የሚፈልጉ ሰዎች ናቸው የሚሉት። ግን genocide ለተጎዳ አካል ምግብ ማቅረብ ወሳኝ ነው፣ ትክክል ነው። ቀብራቸውን በስነ ስርዓት ማስፈጸም ምናምን humanitarian part ኡ ነው። ከዛ ባለፈ ግን genocide ምን ያስፈልገዋል? ህጋዊ definition ያስፈልገዋል። Genocide ነው አይደለም የሚለውን detail ማየት አለብህ። ከዛስ በኋላ ህጋዊ definition ኑን ካየህ በኋላ measure ም ያስፈልገዋል። ህገ መንግስት ማሻሻል ካስፈለገ፣ rhetoric ማሻሻል ካስፈለገ፣ መቀጣት ካስፈለገ ምናምን ይሄ ሁላ ህጋዊ፣ ፖለቲካዊ፣ ስነ ልቦናዊ፣ ሞራላዊ እርምጃ ያስፈልገዋል። Post genocide የሆነው era ማለት ነው። እሱን ደግሞ ለማድረግ መጀመሪያ genocide መሆኑን genocide የሚያስብሉ ነገሮች ምን እንደሆኑ ማወቅ አለብህ። ለምሳሌ 1500 ሰው ስለሞተ genocide አይደለም የሚሉ አካላት ናቸው አሁን እነዚህ። ስለዚህ እነዛ ለሞቱት ለተፈናቀሉት humanitarian aid ይሰጥና በቃ ነገሩ genocide አይባል የሚሉ አካላት ናቸው። አንዱ እሱ ነው። አንድ ወገኖች ይሄ ጋዜጠኞች፣ ዲፕሎማቶች detail የ genocide ን ነገር ማንበብ የሚቀረው ምናምን ሰው ነው ይሄ እንደዚህ የሚለው። እና ይሄ ባለማወቅ እንጂ የተጎዱት ህዝቦች deserve ያደርጋሉ መጎዳትን ብሎ ከማሰብ ላይሆን ይችላል። ይገባቸዋል የሚል እኮ አለ፣ ይበላቸው ይልና ግን politically correct ለመሆን ይሄ እኮ genocide አይደለም ይልሃል መጥቶ። እንደዚህ አይነት category ላይሆን ይችላል። አንዱ ያ ነው። ሁለተኛው አሁንም የግንዛቤ ጉዳይ ነው። ሁለተኛው genocide የሚባለው የሚለውን ሆሎኮስት ከሚለው ጋር whole ሁሉንም ማጥፋት ልክ እንደ Jewish አይነት genocide ን ሆሎኮስት ብቻ በሆሎኮስት ብቻ የሚገለጥ አድርገው ሁሉንም ሰው በማጥፋት ብቻ የሚገለጽ እንደ Jewish፣ እንደ ሩዋንዳው፣ እንደ ሁቶቹ ቱትሲዎቹ እንዳጠፉት ብቻ አድርጎ የሚቆጥረው አካል ይሄን ይላል። ግን ሆሎኮስት ብቻ አይደለም genocide። ምክንያቱም ቅድም definition ላይ ስነሳ ምን ብያለሁ? Genocide ማለት whole or part ብያለሁ፣ ሁሉንም ወይም በከፊል። ስለዚህ በከፊል ለምሳሌ አማራ ክልል ማአት አማራ ስላለ የአማራ ዘር አይጠፋም ወለጋ ላይ ስለሞተ ይለዋል። ስለዚህ ሆሎኮስት የሚለውን ብቻ የሚረዱ ሰዎች ናቸው ማለት ነው። ግን Holocaust ም partial የሆነ ማጥፋትም genocide ነው ብለናል ቅድም። ሁለተኛው ነጥብ እሱ ነው። ሌላው ethnic cleansing ንና genocide ን የሚያምታቱ ሰዎች ደግሞ አሉ። አሁን ethnic cleansing ን ምንድን ነው? Ethnic cleansing ማለት ዘር ማጽዳት ምንለው በአማርኛ ማለት ነው። ዘር ማጽዳት ከሆነ ምንድን ነው? በር ይከፈትልሃል፣ ለቀህ ትሄዳለህ። እሱም genocide ነው። ምንድን ነው? ዘር ማጽዳት ምንለው ነው። ስለዚህ አሁንም በአንድ ማህበረሰብ ላይ የተቃጣ ጥቃት ነው። Human right ጥሰት ነው ማለት የ genocide ነው ሳይሆን የ human right ጥሰት ነው፣ ማፈናቀል ማለት ነው። ለቀህ ውጣ በዚህ ሰዓት፣ በ72 ሰዓት፣ በ48 ሰዓት ምናምን ትባላለህ። መንገድ ይከፈትልሃል። አንዳንድ የመኪና ይዘጋጅልሃል፣ ለቀህ ትወጣለህ። እሱ ethnic cleansing ነው፣ ዘር ማጽዳት ምትለው። ስለዚህ በሮች ምንድን ናቸው? Open ናቸው ማለት ነው። Genocide ሲሆንስ በር ይዘጋል፣ መውጫ የለህም፣ ኬላዎች ይዘጋሉ። አሁን የሩዋንዳው እንደዛ ነበር። Even መታወቂያ እንዳትሸሽ መታወቂያ እየታየ ያስመልስሃል ወይ እዛው ይገልሃል። ኬላ ላይ ገሉ ነበር በነገር ላይ። ስለዚህ በር ሁሉ ይዘጉና 100 ቀን 72 ሰዓት ምናምን ይሰጥና ጭፍጭፌ ማድረጊያ ማለት ነው። ስለዚህ እሱን ethnic cleansing እና genocide ን የሚያምታቱ ሰዎች የተወሰኑ አካላት displaced ሆነው ስለሄዱ፣ የመውጣት እድል ስላገኙ፣ ሸሽተው ስለሄዱ አሉ እኮ ይላሉ። የሞቱትን አያስቡም ማለት ነው፣ genocide ን ማለት ነው። ስለዚህ ለይተህ ነው ማውራት ያለብን። እነዚህ genocide victim ኦች ናቸው፣ እነዚህ ደግሞ ethnic cleansing። ይሄ ነው አሁን genocide ነው አይደለም የሚለውን ክርክር የሚያመጣው። ግን ቅድም
Part of it ነው ማለት አይቻልም። የዘር ማጽዳቱ የሆነ part ሊሆን አይችልም genocide?
አዎ ነው እኮ genocide ያው የዘር ማጽዳቱ፣ ethnic cleansing የዘር ማጽዳቱ part ነው genocide። ያንን አካባቢ ከነዚህ ዘሮች ማጽዳት part ኡ genocide ነው። ልክ ነህ። በ ethnic cleansing ውስጥ genocide አለ። Instrument ኡ ነው የዘር ማጽዳቱ አንዱ instrument ማፈናቀል ነው። ሌላው ደግሞ genocide ነው። እና ይሄንን ለያይተህ የማየት፣ በደንብ detail ያለ ማየት ነው። እና አሁን ይሄ genocide አይደለም የሚሉ አካላት እነዚህኞቹ innocent የሆኑት የእውቀት፣ የግንዛቤ ወይም ቆም ብሎ የማሰብ ችግር ያለባቸው ሊሆኑ ይችላሉ። በአንጻሩ ግን genocide ን የሚክዱት ደግሞ purposely የሚክዱም አሉ። ለምን ይክዳሉ የሚለውም በኋላ በደንብ ማየት እንችላለን። አሁንም ተናግሬ ማለፍ እችላለሁ። ለምንድን ነው የሚክዱት ካልክ አውቀው የሚክዱትን ነው ማወራው። ለምሳሌ የእኛ መንግስት፣ ኢዜማ ምናምን አይነቶቹ እነ ጀዋር የሚያምታቱት deny ያሉ የሚያደርጉት ምንድን ነው ስትል genocide ን ማስቆም የሚችል international ማህበረሰብ አለ። እንዳልኩ genocide በተወራ ቁጥር፣ international በሆነ ቁጥር በተለይ ይረክሳል ብያለሁ። ስለዚህ genocide ኡን የማስቆም ቁርጠኝነቱ ጉልበቱ በ embargo፣ በኢኮኖሚ embargo ሊሆን ይችላል። Even የኦሮሞ ፖለቲካን ያራክሰዋል ብለው ያስባሉ፣ ወይም ጨካኝ አድርጎ ያሳየዋል፣ ስሙን ያጠፋዋል ብለው ያስባሉ እነ ጀዋር። ስለዚህ በነዛ አካላት ዘንድ ይሄ ነገር ተገልጦ መታየቱ ጥሩ አይደለም። ስለዚህ የሚክዱት ለምንድን ነው? እነዚህ ጉልበቱ ያላቸው፣ እውቀቱ፣ ችሎታው፣ willingness ኡ ያላቸው አካላት፣ genocide ኡን ለማስቆም ያላቸው አካላት genocide አድራጊዎቹን ይቀጣሉ። ይቀጡና genocide ኡ እንዲቆም ያደርጋሉ። በተለይ በተለይ እነሱ የሚፈሩት ምንድን ነው? Genocide አድራጊዎቹ መቀጣታቸውን ነው። ለምን? የእነሱ part ናቸው። ተወደደም ተጠላም ኦነግ ሸኔ የኦሮሞ ፖለቲካ part ነው። ስለዚህ እዚህ ጋር ከሚያልቀው ሰው ይልቅ የኦነግ ሸኔ መቀጣት የሚያሳስበዋል። ይሄ ነው ትልቁ denial፣ እሱ ነው። ሁልጊዜ የሚክዱ አካላትን ካየህ genocide አድራጊው እንዲቀጣ የማይፈልጉ ናቸው። ለምን? International ማህበረሰቡ የትኩረት ችግር እንጂ ትኩረት ካደረገ በኋላ seriously ነው ነገሩ የሚይዘው። አሁን ከዚህ ከቶሌ massacre በኋላ UN ትንሽ attention እያደረገ ነው። ወደፊት እየጠበቀ ነው የሚሄደው። በነገር ላይ ዝም ብሎ ብድግ ብሎ መግደል አይችሉም። እኔ ደግሞ የምመኘው genocide map ውስጥ which is የ UN genocide map እንጂ የ Genocide Watch genocide map ላይ ኢትዮጵያ ገብታ አይቻለሁ። የ UN genocide map ውስጥ ኢትዮጵያ መግባት አለባት ብዬ ነው የማስበው። እሱ genocide map ውስጥ ከተገባ ማነው ገዳይ፣ ለምንድን ነው የሚገለው፣ ማነው ተገዳይ ወደሚለው ይኬዳል። ስለዚህ impunity የለም፣ ይቀጣሉ፣ ይቀጣል እነዛ የሚያደርጉ አካላት። እሱም መቀጣቱን የማይፈልጉ አካላት ናቸው genocide ኡ የሚደብቁት። ለምንድን ነው የሚደብቁት? ቅድም እንዳልኩት የ rhetoric share አላቸው፣ የ ideology share አላቸው። ግን እነዚህኞቹ a bit smart ናቸው፣ አብረን እንኑር እንጂ ምናምን እንኑር እንጂ እያሉ ይነግሩሃል። እነዛ ደግሞ ያው ቀጥታ ሄደው ያደርጋሉ። በዛ ምክንያት ነውና ለምንድን ነው መደበቅ የሚያስፈልገው የሚለውን አብሬ ተናግሬ ማለፍ ስለፈለግኩ
ወደሚቀጥለው ግን ከማለፍሽ በፊት መስከረም፣ እነዚህ purposely የሚክዱት አካላት ጥቃት ሲወሰድ አድራጊው አካል እንዳይቀጣ ይፈልጋሉ ብለሽኛል። ምክንያቱም የትርክት ግንኙነት አላቸው፣ እዚህ ውስጥ ግን ኢዜማን ምን ከተተው?
መጋራት አላቸው።
ይሄ ትርክት ኢዜማ የሚያራምደው ትርክት እንዳልሆነ እናውቃለን።
እንግዲህ አንተ ነው የምታውቀው፣ እኔ ደግሞ ማውቀው ሌላ ታሪክ ነው። ለምንድን ነው ማውቀው መሰለህ? አሁን አንተ ማወቅህን አንተ እንደዛ ማመንህን invade ማድረግ አልፈልግም፣ መብትህ ነው። ግን ኢዜማ ይጋራል ይሄን ነገር። ለምንድን ነው የሚጋራው? እንደሚጋራ እንደማይጋራ በምንድን ነው የሚታወቀው? እስኪ አንተ አይጋራም ያልከው ለምንድን ነው?
የሚያራምደው ፖለቲካ የዜግነት ፖለቲካ ነው፣ እንደ ሌሎች የብሔር ፖለቲካ አይደለም። የዜጋ መብት ተጠብቆ ሁሉም ዜጋ እኩል ሆኖ የምትኖርበትን ሀገር ለመፍጠር ነው የምንሰራው ይላል።
እሺ practically ምን አደረገ? ሰዎች ብዙ ሊያወሩ ይችላሉ። ለምሳሌ ዶክተር አብይ ኢትዮጵያ ይሉሃል ምናምን፣ ግን practically በጣም ቦግ ብለው ሲናደዱ ማየው ነው። ከ emotion ም ደረጃ
የሚለውን እነ ዶክተር ብርሃኑ እነ ፕሮፌሰር ብርሃኑ የሚሉትን ነገር አሁን ለመተግበር እድሉ የላቸውም። ስልጣን ስላለ
ደረጃ አለዋ የምታረግበት እኮ አለ። በደረጃ ለምሳሌ እነዚህ የሞቱ ሰዎችን ሌላውን ተውና ሻማ አብርተህ genocide መሆኑን በብሔረሰባቸው መጨፍጨፋቸውን እከሌ የሚባል ብሔረሰብ ለመጥራት ያቅታቸዋል። ይሄን ማድረግ አቅም ነበራቸው፣ አላረጉም። አንስተውም አያውቁም። ያወጧት መግለጫ ራሱ በነገር ላይ አንድ አካል commitment ኡን የሆነ ነገሩን ከመግለጫው ይዘት ብቻ ሳይሆን ከመጠኑም እንኳን ታያለህ። መግለጫቸውን አይቼዋለሁ። እዚህ ጋር ማንሳት ራሱ deserve አያደርግም። አንስቼ ላከብረው አልፈልግም እሱ መግለጫ እዚህ ጋር። ግን ኢዜማ ግን ይጋራል ይሄንን። ይሄ ኢዜማ የብልጽግና አጋር እንደሆነ መችስ የማያውቅ ሰው ማለት የመንፈስ አጋር እንደሆነ የሚያደርጋቸው ነገሮችን ሁሉ ለሚከታተል ሰው ግልጽ ነገር ነው። እዚህ ጋር እሱን አሁን እንደዛ ነው ማምነው እኔ። አንተ አለማመንህን እያከበርኩ እኔ ግን እንደዛ ነው ማምነው። ግን አሁን ለምን አለ ካልከኝ ለምሳሌ የዚህ rhetorics ተጋሪ መሆኑ የምታውቀው ጠንከር ያለ ለዜጎች ቆመሽ ጥሩ። እንደውም እኮ ቢገርምህ ወለጋ ላይ ቤኒሻንጉል ላይ የሚደረጉት massacre ኦች ይሄ የዘር ፖለቲካ ይሄ የዘውግ ፖለቲካ how much ሰብአዊ መብትን እየጣሰ እንደሆነና ለአገር እንደማይጠቅም ከኢዜማ ቀድሞ መከራከር ያለበት አካል አልነበረም። አየህ፣ discredit ለማድረግ ነው። እነሱ ግን ወደ ማለባበስ ነው የሚሄዱት እና በተገቢ ሁኔታ እየታገሉ ነው ብለህ ካሰብክ እንግዲህ አንተ እንትን ነው እሱ።
እኔ እየታገሉ ነው የሚል ሀሳብ ነው ሳይሆን ፓርቲው አለኝ ከሚለው ርዕዮት አንጻር የዚህ ትርክት ተጋሪ ናቸው የሚለውን ነገር ማመን ስላልፈለግኩ።
እኮ አንድ አዎ ስላልፈለግክ ይሆናል እንጂ practically ያለው ነገር ግን የሚያሳየው እሱን ነው። አሁን ካላመኑበት በደንብ ሲታገሉ ታያለህ። እኔ አሁን ማንም መሞት የለበትም ብዬ ስለማስብ እንደ ግለሰብ በየደረስኩበት እጮሃለሁ። እነሱ ደግሞ እንደ ፓርቲ ወያኔ ሲታገሉ እናውቃቸዋለን። እዛ የገቡ አካላት ሰማያዊ ተብለው አንድነት ተብለው ምናምን ግንቦት ሰባት ጭራሽ ጫካ የገባ ነው ወያኔ ሲታገል፣ አንድነትን ያው የምናውቀው ነው።
ሰው አሁን ከምትየው አንጻር እኮ ከሆነ የዚህ ትርክት ተጋሪ ከሆኑ የቀድሞውንም የህወሓቱንም ስርዓት መታገል አልነበረባቸውም ማለት ነው።
አይደለም፣ አልነበረባቸውም አይደለም። ቆይ ልጨርስልህ። የእውነት ሲታገሉ እናውቃቸዋለን። ገብቶሃል? ሰው ሲሞት ወይም ለሆነ ነገር ይሄ መሆን የለበትም ብለው ሲያስቡ ነው። አሁን ይሄ መሆን የለበትም ብለው ሲያስቡ ሰላማዊ ሰልፍ ሳይፈቀድ ይወጡ ነበር። ሰማያዊ እንደዛ ነበር። ግን ለአማራ ተከራክሯል እያልኩ አይደለም። እነሱ የአማራ ፓርቲ ላለመባል ምናምን ብዙ እሱ ብዙ ነገር ውስጥ ልንገባ ነው። ካስፈለገ ሌላ ሙሉ ፕሮግራም የሚጨርስ ነው። ለማንኛውም ወደ ኢዜማ ጊዜ ስለሌለን አጥብቤ ሳመጣው ይሄን ነገር የሚታገለው ቢሆን ideology ውን share ባያረገው በዚህ መንገድ ነው ወይ የምትታገለው? ይሄን ያህል ሰው አልቆ ዜጎች ናቸው እነዛ ሰዎች ብለው ነው የሚያስቧቸው እነሱ። ዜጎች አልቀዋል በምን በማንነታቸው። ስለዚህ የማንነት ፖለቲካ ጥሩ አይደለም። ለሰው ባያስቡ እንኳን ለፖለቲካቸው ማሳመሪያ የሆናቸው ነበር እውነት ከብልጽግና የተለዩ ቢሆኑ ማለት ነው። ስለዚህ እኔ አላምንም፣ በዚህ ምክንያት አላምንም። ሌላም ብዙ በአንዴ ደግሞ አይደለም ይሄን የምለው፣ በአንድ instant ምናምን ቸኩዬ አይደለም። 4 ዓመት ሙሉ ለሚሞተው በዜግነቱ ለሚያልቀው እነሱ በሚሉት መንገድ ማለት ነው። ዜጋ ነኝ ብሎ ከተወለደበት ክልል ኢትዮጵያ ብሎ የሚኖርን አካል ምናልባትም አንዳንዴ ያ ክልል originally ለምሳሌ ቤኒሻንጉል originally ጎጃም የነበረ ቦታ ነው። አስተዳደር ስለተቀየረ ሰዎቹ በአንድ ሌሊት መጤ የተባሉ ሲያልቁ ኢዜማ እስቲ meaningful ሄዶ ጎብኝቶ ያውቃል? ተፈናቃይ እስቲ ንገረኝ። ተፈናቃይ ነው አይቼ አላውቅም። ሲያልቁ ለምንድን ነው ህዝቡ የሚያልቀው ብሎ ፓርላማ ከመከራከር ይልቅ የጻፈው ደብዳቤ እኮ በጣም ገራሚ ደብዳቤ ነው የጻፈው ኢዜማ ማለት ነው። ስለዚህ ኢዜማ እንደዚህ ነው፣ ይሄን ነገር አይጋራውም ልል አልችልም ለማለት ፈልጌ ነው። ብዙ ስለ ኢዜማ ማውራት እዚህ days በእውነቱ አልፈልግም፣ ጊዜንም ማለት ብዬ ነው ማስበው። Anyway መጨረሻው ዘጠነኛው የመካጃው እንትን ምንድን ነው? ሰለባን መውቀስ፣ የሚገደሉትን አካላት መልሰህ ትወቅሳል። እንዲያርገው እኮ ነው። ለምሳሌ እኔ አሁን ባለፈው ምን ሰማሁ፣ አንድ ከወለጋ የመጣች እህታችን አገኘኋትና ጠይቃታለሁ እንዲሁ ስለ ኦነግ ሸኔም ስታወራልኝ፣ በኦነግ ሸኔ ተከሳም ነው እስር ቤት ያገኘኋት ልጅ ናትና ስታወራልኝ አማሮቹ እኮ ራሳቸው ናቸው አለችኝ። እኔ እሰማለሁ፣ ችግር የለብኝም። ሰው በደንብ እልሄን የሚያመጣው በጣም የሚያበሳጨኝም ጉዳይ ቢሆን እንኳን ዋጥ አድርጊያት እሰማለሁ። እና ምን አለችኝ፣ ለምንድን ነው ወለጋ ላይ አማሮች የሚያልቁት ግን አልኳት። ራሳቸው እኮ ናቸው፣ ኦነግ ሸኔ እኮ የኔ ናችሁ እናንተ ብሏቸው ትጥቃችሁን ፍቱ ብሏቸው ነበረ። ትጥቃችሁን ፍቱ ሲባሉ አይፈቱም። እንኳን ሊፈቱ መርዝ አድርገው ምናምን ምናምን አበሉ አይነት ነገር፣ ያው በራሷ ግንዛቤና እሷ ባመነችው ነው የምታወራው። ልጅቷን ለመውቀስ ፈልጌ አይደለም፣ ግን ከዚህ የምትተነትነው ነገር አንተ አለ እና መርዝ አብልተው ብዙዎቹን ስለፈጁ ነው አለችኝ። ስለዚህ የተረሸኑት they deserve ነው። ይህን ማድረጋቸውን አላቅም፣ መርዝ ማድረጋቸውን አድርገዋል። ግን መጀመሪያ ይህንን ደግሞ scientifically ስታየው ምንድን ነው፣ disarm ነው የሚያደርጉህ። መጀመሪያ ለ genocide ሲያዘጋጁ disarm ያደርጉህና self defense እንድታጣ ያደርጉሃል። ወይ መንግስት አይጠብቅህም ወይ የራስ መሳሪያ። ስለዚህ መሳሪያችሁን ፍቱ የሚሏቸው ልጅቷ አልተረዳችም። አሁን በመረዳት አይደለም የምታወራው፣ ግን መሳሪያ ፍቱ ለምን ይላሉ ላትፈለግኩና ላስጨንቃት አልፈለግኩም። ምንም እዛ ድረስ እሷ ሄዳም ላታስብም ምንም ትችላለች። ስለዚህ ለራሴ ግን እየመለስኩ ነበር። መሳሪያ ፍቱ የሚሉት ለምን እንደሆነ እኔ meaning እየሰጠው ነበር በዛ ጊዜ። ስለዚህ ራሳቸው ናቸው መሳሪያችሁን ፍቱ ሲባሉ ምናምን፣ ግን መሳሪያ ፍቱ የተባሉት ለምን እንደሆነ ስለሚያውቁ ነው ሰዎቹ አድርገውም ከሆነ የሚያደርጉት ግን አይመስለኝም እኔ። ለማንኛውም እንዲህ ነው፣ ራሳቸው ናቸው፣ አይስማሙም፣ ይሳደባሉ፣ እንደዚህ ይላሉ። ሰለባው መልሰህ ትወቅሳለህ። በሩዋንዳም እንደሱ ነው። ይሄ በዓለም ላይ የታየ ነገር ነው፣ የኛ ሀገር ብቻ አይደለም። እና ድርጊቱን ፈጻሚዎቹን ሳይሆን ተጎጂዎቹ መልሰህ ትወቅሳለህ። ስለዚህ እነዚህ ዘጠኝ ነገሮች የ genocide ን ማለባበሻ እንትኖች ናቸውና እስቲ run over ላርገው አድማጮቻችን እንትን እንዳንል ቶሎ ቶሎ። አንደኛ ያነሳሁት ምንድን ነው? የቁጥር ጉዳይ፣ ቁጥርን መቀሸብ መቀነስ ማለት ነው። ሁለተኛው የሚሞግቱ ሰዎችን ማሰር፣ ማሸማቀቅ፣ መሰወር ምናምን። ሶስተኛው ግድያው በአጋጣሚ የተከሰተ፣ ለምሳሌ የመጠጥ ቤት ግጭት ምናምን አይነት ነገር አድርጎ ማውራት። አራተኛው የጎጂ ልማዳዊ ድርጊትና የቆየ ጉዳይ አዲስ እንዳልሆነ አይነት አድርገህ ቀለል አድርገህ ማቅረብ። አምስተኛው ግድያውን የፈጸሙት ያልታወቁ ታጣቂዎች እንደሆኑ፣ ለምን የ intent ጉዳይ እንዳይመጣ እና የ genocide ን definition ውስጥ እንዳትገባ ነው አይደለም እንዳትል ማለት ነው። ስድስተኛው ለሰላም ሲባል ተዋቸው። ይሄ እነ ጀዋርና የማን መርዳሳ ሞዴል ነው ይሄ እና የነጀዋር ሞዴል ማለት ነው። ለሰላም ስትሉ ተው ምናምን አይነት እና ጋንዲ መሆን ብድግ ብለህ ማለት በሰው ደም ላይ ቆመ ማህተማ ጋንዲ መሆን። ሰባተኛው የተገደሉትን ትረሳና እነዚህ ተፈናቃዮችን እኮ እያበላን እያጠጣን በጥሩ ሁኔታ ይዘናል። ለምሳሌ የኦሮሚያ አንድ ክልላዊ መንግስት ዘይት ሲያድል ነበር እና በፋና ሲያሳይ ነበር፣ እያደልኩ ነው፣ እነሱም እግዚአብሔር ይስጥልን ያሉ ያመሰግናሉ። ምስኪኖች ምን ያርጉ? እንደዚህ አይነት ነገር ታያለ። ስምንተኛው እየታየ ያለው እንትን genocide የሚባል አይደለም፣ ሆሎኮስት አይደለም፣ partial ነው፣ 15 ሰው ነው የሞተው ምናምን፣ እንደገና humanitarian aid ከተሰጣቸው ይበቃል አይነት ነገሮች ማለት ነው። እሱን ማድረግ፣ ዘር ማጽዳትና ዘር ማጥፋትን ማቀላቀል፣ ይኸው መች ሞቱና ነው genocide ነው የምትሉት፣ ይኸው ተሰደዱ እንጂ መች ሞቱ አይነት ነገር ማለት ነው። እሱ ነው። ሌላው ሰለባዎቹን ራሳቸውን ተወቃሽ ማድረግ፣ ከኦነግ ሸኔ ይልቅ ራሳቸውን አማሮችን፣ አንዳንዱ ለምን መጣ እዚህ ምን ይሰራል ይልሃል። ምን ሊያደርግ መጣ፣ ደግ አረገው ምናምን ይልሃል። ማን ታጠቃለው፣ ተው ሲባል እኮ መርዝ አብልቶ እኮ ነው ምናምን አይነት እነሱን ራሳቸውን ትወቅሳለህ። እሱ ነው እና እነዚህ ዘጠኙ ነገሮች በጣም ብዙ ነገር በመሀል ስላወራን አድማጮች እንዳናምታታ ብዬ ነው።
ጥሩ፣ እንደው ሰብሰብ ለማድረግ ፕሮግራሙን፣ ችግሩ ይሄ ከሆነ፣ መንግስትም የሚክድበት መጠኑ ይሄ ከሆነ፣ ወደፊት እንዳይከሰት ይሄ ነገር ምን ማድረግ አለብን? እንደው እንደ ሚዲያ ሰው የሆኑ ምክር ሀሳቦችን መፍትሄዎችን ጠቁሙ ለማለፍ ምን መደረግ ይችላል? ምን ማድረግ አለበት መንግስትም ራሱ?
ጥሩ፣ በጣም ጥሩ። አንደኛ መጀመሪያ ቅድም እንዳልኩ የሆነው ሆኗል። ወደፊት ግን እንዳይቀጥል ክህደቱን መተው አለበት መንግስት። አልተፈጸመም የሚለውን ክህደት እንደው ስለ እግዚአብሔር ምን ነው የምለምነው፣ ክህደትን ተው። ስትክድ እኮ victim ኦቹን በጣም እየጎዳ ነው። ክህደቱ victim ኦችን ይጎዳል። አንደኛ ተጎጂዎቹን በጣም በስነ ልቦና ይጎዳል ብቻ ሳይሆን ቂም ያስቋጥራል። ስለዚህ የ genocide ቂም የቋጠረው ደግሞ ሌላ turn ጠብቆ ሌላ genocide በሀገራችን ላይ ደግሞ መልሶ ቂም የለወጥ አይነት ሊመጣ ይችላል። ስለዚህ መጀመሪያ ሰው እንትን የሚለው ለቅሶ ደርሰው ነው ስለሌላ ጉዳይ የምታወራው፣ ሞተሃል አዎ ብለህ ማለት ነው። ስለዚህ መካድ የለበትም አንደኛ። ሁለተኛው solution እኔ ብዬ ማስበው ምንድን ነው፣ genocide ኡን ያመጣውን የመጠጥ ቤት ስካር ነው፣ ቁጥሩ ትንሽ ነው ምናምን እያልክ ከመዋሸት ይልቅ underlying factor ኡን ማውጣት።
ጄኖሳይዱን ያስከተለው አማራ የሚባለው ብሔረሰብ በጨቋኝነት ስለተፈረጀ ነው። ስለዚህ በዚህ ፍረጃ ላይ የቆመው establishment ራሱ እንደገና መፈተሽ አለበት። እንደገና establishment ኡ መንግስት ሆኗል። Of course መንግስት ሲሆን ግን እንደገና መፈተሽ አቋሙን፣ በአማራ ህዝብ ላይ ያለውን አቋም መፈተሽ አለበት። ስለዚህ ጄኖሳይዱን ያመጣው እነዚህ አማራ ጠል የዘውግ ፖለቲከኞች ፓርቲዎች የመሰረቱት፣ ፓርቲያቸውን የቆሙበት አለት ነው። እሱ አለት መፈተሽ አለበት። ለንግግር መቅረብ አለበት። እነዛ አካላት ከአማራው ጋር መጥተው መቼ እንደበደለ ይሄ ነገር መነጋገር። ሌላው ሶስተኛ ብዬ ማስበው ሰብአዊ መብትን ማክበር፣ ቅድም እንዳልኩት lingua franca መሆን አለበት። ሰብአዊ መብት ካልተከበረ ጄኖሳይድ አይቆምም። ሰብአዊ መብት ካልተከበረ ስል ግን ምን ማለት ነው? Practically ምን መሆን አለበት? እኛ ሀገር እንደ ታቦት እንደ እግዚአብሔር እየተመለከ ያለ የዘውግ ፌዴራሊዝም አለ። እንደውም እኛ ፌዴራሊስት ኃይሎች ነን ይላሉ። ያንን መንካት እግዚአብሔርን ከዙፋን እንደማውረድ ተደርጎ ነው እዚህ ሀገር እየታሰበ ያለው። እኔ አክብሩት፣ ችግር የለብኝም። የዘውግ ፖለቲካው ይኑርላቸው፣ ችግር የለውም። የዘውግ ፖለቲካው ግን effectiveness ኡ መለካት ያለበት በ human rights protection ኑ ነው። በ human right ላይ ባለው track record ነው። የሰዎችን በህይወት የመኖር መብት የሚያስከብር ስርዓት ነው ወይ? ፌዴራሊዝሙ አይነካብን ነው አይደል የሚሉት፣ አይነካባቸው። ግን ስለ ሰብአዊ መብት ያላቸው አቋምስ ምንድን ነው? እስከ መቼ ነው እንደዚህ ሰው እየገደሉ የሚቀጥሉት? የዘውግ ፌዴራሊዝማቸውን ለመጠበቅ ብለው ማለት ነው። እስከ መቼ ነው የሰው ልጅ እንደዚህ ደም እንደ ጎርፍ እየፈሰሰ የሚኖረው? ህፃን እያለቀ የሚኖረው እስከ መቼ ነው? ስለዚህ ፌዴራሊዝማቸው የሚፈተሸው በተግባር በሰብአዊ መብት ጥበቃው track record መሆኑን አብረው መረዳት አለባቸው። እነሱ ፌዴራሊዝማችን አይነካብን እንደሚሉት ሁሉ የሰው ልጅ አይሙት የምንል አካላት ደግሞ አለን። የቱ ይበልጣል? ፌዴራሊዝማቸውን ጠብቀው መኖር የሚችሉት መግደላቸውን እስካቆሙ ድረስ ነው። ያን የመግደል ማቆሚያውን procedure ም አብረው ስትራቴጂ አብረው ማስቀመጥ አለባቸው። እነዚህ እናውቃለን የሚሉት እነ ጀዋር፣ እነ በቀለ ምናምን ማለት ነው። እነ ዶክተር መረራን ሁላ ነው ማውራው እዚህ ጋር። ስለዚህ እሱን procedure አብረው፣ እሱን mechanism አብረው ካላወሩ ሰው እየገደሉ ፌዴራሊዝማቸውን፣ ይሄ የዘውግ ፌዴራሊዝማቸውን እያከበሩ the only way ነው ብለው መኖር አይችሉም። ምክንያቱም አማራ ሰብረነዋል ብለው ጉልበት የለውም ብለው ንቀውት ሊሆን ይችላል። International ማህበረሰቡ ግን አይለቃቸው። አሁን እየታወቀ ነው ፖለቲካቸው ምን እንደሆነ፣ በሰው ደም ላይ ቆመ እንደሆነ የእነሱ ዘውግ ምናምን ፌዴራሊዝም የሚሉት። ስለዚህ ዓለም ይጠይቃቸዋል፣ አማራ ብቻ አይደለም። ይሄን ሊያውቁት ይገባል። ሁለተኛው አይነካ የሚሉት ህገ መንግስታቸው ነው። ይሄ ህገ መንግስትም እንደዛው ለዚህ ደም መፋሰስ፣ ለዚህ የሰብአዊ መብት ጥሰት፣ ለዚህ ጄኖሳይድ ያበረከተው ነገር አለ። አመኑም አላመኑም አለ። እሱን እንዳያደርግ አድርገው ሌላው እንደፈለጉ ይሁኑ። ሰው የመግደሊያ license ግን ሊሆን አይገባም። ስለዚህ ከፌዴራሊዝሙና ከህገ መንግስቱ ጋር የተያያዘ ነገር። ሌላው በክልል ምክር ቤት ውክልናቸው ራሱ እንደሱ መሆን አለበት። እነዚህን ሰዎች ጄኖሳይድ የሚደርስባቸውን አካላት በህይወት የመኖር መብታቸውን የሚያከብር ካልሆነ ወድቋል ማለት ነው፣ fail አድርጓል ማለት ነው። ስጠቀልለው ምን ማለት ነው? ፌዴራሊዝሙም ህገ መንግስቱም ይሄ ብቻችንን እንወከልበት የሚሉት የክልል ፓርላማቸውም ቢሆን የ minority ን right የሚያከብረው እንዴት ነው ነው። ኦሮሚያ ውስጥ አማራ minority ነው አደለ? ስለዚህ እነዚህ minorities መብታቸውን ፌዴራሊዝም ዋናው ዓላማው እሱ ነው። በነገር ላይ የ minority ን መብት የማይጠብቅ ፌዴራሊዝም ትክክለኛ ፌዴራሊዝም አይደለም። እነሱ ደስ ሊላቸው ይችላል፣ ምክንያቱም ቂማቸውን ተንፈስ ስለሚያደርግ ሊወዱት ይችላሉ። ግን ፌዴራሊዝም success ኡ የሚለካው እነሱ ወጥተው ስላወሩለት ሳይሆን practically የ minority ን መብት እንዴት ነው እያከበረ ያለው። ይህንን ቀን ይመጣል የሚጠየቁበት፣ አብረው ሊያስቡበት አሁን ይገባል። መፍትሄ እሰጣለሁ፣ አማራ ልዩ ኃይል መግባት የለበትም ምናምን አይደል? እኛም ደግሞ forward እናደርጋለን። ያስቀመጡት እንደ ታቦት የሚያመልኩት ፌዴራሊዝምና ህገ መንግስት ለ minority እንዴት ነው ሊያስቡበት ይገባል። እንዲያረጉ ሊኖር አይችልም ከዚህ በኋላ። በጣም በጣም ሰልችቶናል። እኛ በቃ የሰው ልጅ ደም መፍሰስ አንገሽግሾናል። ዓለምም እያያቸው ነው ስራቸውን አሁን። Thanks to God፣ እግዚአብሔር ይመስገን፣ እኔ ደስተኛ ነኝ በጣም። እና በሱ መቀጠል አይቻልም ነው። ሌላው ተጠያቂነት መኖር አለበት ጄኖሳይድ እንዳይኖር ካስፈለገ። ተጠያቂነት በተለይ መንግስት አካላት ተጠያቂነት ጥቅሙ ምንድን ነው? አንደኛ የ victim ኦቹ ተጎጂዎቹ ፍትህ ያገኛሉ ብቻ አይደለም፣ ጄኖሳይድ recur እንዳያደርግ ተጠያቂነት ወሳኝ ነው። ተጠያቂነት አመጣ ማለት ጄኖሳይድ አቆመ ማለት ነው። Impunity አለ ማለት ጄኖሳይድ ይቀጥላል ማለት። Impunity ማለት ጥፋት አጥፍተህ የመንግስት አካል ስለሆንክ ወይ የፓርቲ አባል ስለሆንክ ወይ ብዙ ጀሌ ከኋላ ስለምታስከትል፣ ጎረምሳ ጠርተህ አገር መረበሽ ስለምትችል የምትሰራው ሁሉም አትጠየቅ ከሆንክ impunity ይባላል እሱ። ስለዚህ እሱ impunity ከቀጠለ ጄኖሳይድ ይቀጥላል።
ተጠያቂ ሊሆን ይገባል። ኦሮሚያን የሚመራው አካል፣ ቶሌ ወረዳ ላይ የሚያስተዳድሩ አካላት ተጠያቂ መሆን አለባቸው። ስለዚህ genocide የሚያቆመው ተጠያቂነት ሲኖር ነው፣ impunity ሲጠፋ ነው ማለት ነው። ይሄ ነው እኔ እንደ መፍትሄ ማመጣቸው እነዚህ ነው።
እዚህ መፍትሄዎች ላይ ግን እንደ የመጨረሻ ጥያቄ ለማድረግ ምንድን ነው የዓለም አቀፉ ማህበረሰብም እያያቸው ነው አሁን እያልሽኝ ነውና፣ ግን ቅድም ካልሽው ነገር ጋር እንደው ምንድን ነው እንዳይሉ ተመልካቾች፣ የዓለም አቀፉ ማህበረሰብ track record ኡ ጥሩ አይደለም ካልሽኝ ነገር ጋር አይጋጭም? ለምን ተስፋ አደረግሻቸው እነሱ?
Track record ኡ አይጋጭም። ጥሩ አይደለም ምን መሰለህ፣ ዝም ብሎ ይቀራል ማለት አይደለም። ለምሳሌ ሩዋንዳውን ብታይ ማዳን አይችሉም እንጂ ከተከሰተ በኋላ እኮ መጥተው ተወቃሽ ያደርገዋል። ለምሳሌ ሩዋንዳ ላይ የገደሉትን ሰዎች ፍርድ ቤት እኮ አቅርበዋል። ከዛ ይልቅ እንዳይገደሉ ቢያደርጉ ይሻል ነበር። እንዳይገደሉ የሚደረገው እንዴት ነው ካልከኝ፣ አሁን ለምሳሌ ሩዋንዳ ላይ ይሄ ምንድን ነው ሬዲዮ ማንኮሊን ነው ምናምን የሚባል አለ። ያኔ በጣም hate speech እንትን ሲል የነበረው ሬዲዮ ማለት ነው። እሱን ሬዲዮ መምታት ትችል ነበር አሜሪካ ይላል አንድን ያየሁት literature። መምታትና ማጥፋት ትችል ነበር። ግን ምንድን ነው የሚሉት፣ expensive ነው ብለው ነው የተውት አሜሪካውያን። እንደዚህ አይነት ሚዲያዎችን jam እስከ ማድረግ የደረሰ እርምጃ መውሰድ አለበት international ማህበረሰቡ። በወቅቱ አሜሪካ እንደዛ ማድረግ ትችል ነበር። ፈረንሳይ UN ሰላም አስከባሪ መላክ ይችል ነበር። እየተነገረ ነበረ፣ ጆሮ ስላልሰጡ ነው እነሱ። አሁን እኮ ፈረንሳይ ይቅርታ ብላለች፣ ባለፈውም አንስቻለሁ። አሜሪካም በቀጥታ ይቅርታ ብለዋል፣ ይቅርታ ብለዋል። ይሄን ይላሉ እኮ፣ ማዳን ግን አይችሉም ነው። አሁንም ኢትዮጵያ ውስጥ እኮ አልቋል እኮ ህዝብ። አሁን እኮ አልቋል። ዝም ብለው አልቀሩም፣ መጥተዋል። Finally ገብተዋል። አሁን ያንን ልክ ሲመጡ ኋላ የሞቱትን ሰዎች ጉዳይ እኮ ያጠኑልሃል፣ አያስቀሩም እንጂ። እንደዛ ለማለት ፈልጌ ነው። Track record ኡ ጥሩ አይደለም ስል prevent ማድረግ መጀመሪያውኑ አልተቻለም ነው። Alarm ኦች እኮ አሉ። Alarm ትሰጣለህ እኮ። Alarm ሲደረግ፣ alert ሲደረግ ሲነገራቸው አይሰሙም። በ alert ኡ ካልደረሱ መጨረሻ ሪፖርት ሊያደርጉ never again ሊሉ ይመጣሉ። Never again turn into again and again ያልኩ እሱ ነው። ስለዚህ ዝም ብለው ይቀራሉ ማለት አላስቀሩም ለማለት ፈልጌ ነው። በዚህ አንጻር ተረዳው። እኛ track record ኡ አያስቀርም፣ ግን አሁን ግን እነሱ እኮ እንዲህ ናቸው፣ ፖለቲካቸው እኮ ይሄን ያህል ሰው ፈጅቷል ብሎ ስታስቲክስ ለመጻፍ ፈረንጅ ማንም አያክለው። እሱ ግን ጥቅም የለውም እንደኔ እንደኔ ለማለት ፈልጌ ነው።
ጥሩ መስከረም፣ ጥሩ ቆይታ ነበረን ብዬ ተስፋ አድርጋለሁ። ለነበረን ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ውድ ቤተሰቦቻችን እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሌሎች ፕሮግራሞች ደግሞ መልሰን እንገናኛለን። ለዛሬው ግን እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።